ቁርአን በየትኛውም ቦታ ላይ ተራራዎች ከመሬት መንቀጥቀጥ ይከላከላሉ አላለም። ዶክተር ዊሊያም ካምቤል በመጽሐፋቸው ውስጥ አሁንም በንግግራቸው ውስጥ በተራራማ ቦታዎች የመሬት መንቀጥቀጥ ይበዛል፣ ምክንያቱም ተራራዎች መሬት መንቀጥቀጥን ስለሚፈጥሩ ነው ብለዋል። መጀመሪያ እንዲሰመርበት የምንፈልገው ነገር ቁርአን በየትኛውም ቦታ ላይ ተራራዎች መሬት መንቀጥቀጥን ይከላከላሉ አይልም። መሬት መንቀጥቀጥ በአረብኛ፣ ዶክተር ካምቤልም አረብኛ ስለሚያውቁ ያውቁታል፣ ዚልዛል ነው። ከላይ በጠቀስኳቸው የቁርአን አንቀጾች ውስጥ ያለው ቃል ግን ተሚዳ ነው። ትርጉሙም ማረግረግ፣ መወዛወዝ ማለት ነው። ቁርአን በሱረቱ ሉቅማን አንቀጽ 10 እንዲሁም በሱረቱ ነህል አንቀጽ 15 ያለው ምድር እንዳታረገርግባችሁ ተራሮችን ጣለባት ነው። ተሚደ ቢኩም፣ እንዳታረገርግባችሁ። ይህ ማለት ተራራዎች ባይኖሩ ኖሮ እናንተ ልትራመዱ በተንቀሳቀሳችሁ ቁጥር ምድርም አብራችሁ በተንቀሳቀሰች፣ ስትወዛወዙ ምድርም አብራችሁ በተወዛወዘች ነበር ማለት ነው። በምድር ላይ ስንራመድ የምድር ንጣፍ እንደማይንቀሳቀስ እናውቃለን። ለዚህ ምክንያቱም የተራራዎች መኖር መሆኑን ዶክተር ፍራንስ ፕሬስ እና ዶክተር ነጃት ቁርአንና የስነ ምድር ጽንሰ ሐሳብ በሚለው መጽሐፋቸው ላይ በዝርዝር ገልጸዋል። ቅድም ዶክተር ካምቤል ላነሷቸውና ሌሎች ጥያቄዎችም ጭምር በዝርዝር መልስ ሰጥተዋል። ዶክተር ዊሊያም ካምቤል በመጽሐፋቸው ተራራዎች መሬት መንቀጥቀጥን ከተከላከሉ እንዴት የመሬት መንቀጥቀጥ በተራራማ ቦታዎች ሊበዛ ቻለ ብለዋል። አሁንም እደግመዋለሁ፣ ቁርአን በየትኛውም ቦታ ተራራዎች መሬት መንቀጥቀጥን ይከላከላሉ አይልም። መሬት መንቀጥቀጥ ዚልዛል ነው። የኦክስፎርድ መዝገበ ቃላትን ብታዩ ዚልዛልን ሲተረጉመው እንዲህ ይላል፦ መሬት መንቀጥቀጥ የመሬት የላይኛው ክፍል የታመቀ የሳይዝሚክ ሞገድ ሲተነፍስ የሚፈጠር፣ በአለቶች መፈረካከስ፣ በእሳተ ገሞራ ዑደት የተነሳ የሚፈጠር እንቅጥቃጤ ይለዋል።
Zalzal chapter 99.
ቁርአን ስለ ዚልዛል በሱረቱል ዘልዘላ ውስጥ ነው የሚናገረው። ቁርአን ስለ ዚልዛል በሱረቱል ዘልዘላ ውስጥ ነው የሚናገረው። እዚህ ግን ቁርአን ተሚደ ቢኩም፣ ምድር አብራችሁ እንዳታረገርግ ነው የሚለው። ተራራዎች መንቀጥቀጥን ከተከላከሉ እንዴት ተራራማ አካባቢ ብዙ የመሬት መንቀጥቀጥ ይኖራል ላሉት ደግሞ ምላሹ ቀላል ነው። ለምሳሌ የሕክምና ባለሙያዎች በሽታና ህመምን ይከላከላሉ ብዬ ብናገር አንድ ሰው ተነስቶ የሕክምና ባለሙያዎች በሽታና ህመምን ከተከላከሉ እንዴት ብዙ ዶክተሮች ባሉበት ሆስፒታል ውስጥ ህመምተኞች ሊበዙ ቻለ ብሎ መከራከር ይችላል?
In the field
በስነ ውቅያኖስ መስክ ታላቁ ቁርአን በሱረቱል ፉርቃን አንቀጽ 53 እንዲህ ይላል፣ እርሱም ያ ሁለቱን ባህሮች አጎራብቶ የለቀቀ ነው። ይህ ጥምን የሚቆርጥ ጣፋጭ ነው፣ ይህም የሚመረግግ ጨው ነው። በመካከላቸውም ከመቀላቀል መለያንና የተከለለን ክልል ያደረገ ነው ይላል። በሱረቱ ራህማን ከአንቀጽ 19 እስከ 20 ደግሞ መረጀል በሕረይን የልተቅያን በይነሁማ በርዘኹን ላ የብግያን፣ ሁለቱም ባህሮች የሚገናኙ ሲሆኑ ለቀቃቸው፣ እንዳይዋሃዱ በመካከላቸው ጋራጅ አለ፣ አንዱ በአንዱ ላይ ወሰን አያልፉም ይላል። ድሮ ድሮ የቁርአን ተንታኞች የዚህ አንቀጽ ትርጉም ምን እንደሆነ ሲገረሙ ቆይተዋል። ስነ ውቅያኖስ ጥናት ከፍተኛ ደረጃ በደረሰበት በአሁኑ ወቅት ግን አንድ የውሃ አይነት ከሌላ የውሃ አይነት ጋር በሚደባለቅበት ወቅት በውስጡ የያዘውን ንጥረ ነገሮች ያጣና ከተቀላቀለው ውሃ ጋር ይደባለቃል። ይህ የድብልቅ ቦታ በቁርአን ውስጥ በርዘኽ ወይም የማይታይ መጋረጃ ይባላል። ይህ ደግሞ በአብዛኛው ተመራማሪዎች ዘንድ የስነ ውቅያኖስ ተመራማሪ የሆነውን አሜሪካዊን ዶክተር ሄ ጨምሮ ተቀባይነት አግኝቷል።
And Dr. William Campbell writes in his
ዶክተር ዊሊያም ካምቤል በመጽሐፋቸው ከአይን የተደበቀ ክስተት አይደለም፣ በዛን ወቅት የነበሩት አሳ አጥማጆች እንኳን ሁለት አይነት ውሃ ጨዋማና ጣፋጭ ውሃ እንዳለ ያውቃሉ። ስለዚህ ነቢዩ መሐመድ ወደ ሶሪያ ባደረጉት ጉዞ በዚህ ጉዳይ ላይ አሳ አጥማጆችን አወያይቶ ሊሆን ይችላል ወይም ራሱ አይቶ ሊሆን ይችላል ብለዋል። እርግጥ ጨዋማና ጣፋጭ ውሃ እንዳለ መታወቁ እኔም እስማማለሁ፣ ግልጽ ነገር ነው። እዚህ ጋር አትኩሮት ሊሰጠው የሚገባው ሳይንሳዊ ነጥብ በርዘኽ የሚለው ቃል ነው እንጂ ጨዋማና ጣፋጭ ውሃ አይደለም። እሺ፣ እንዳያችሁት ዶክተር ዊሊያም ካምቤል የንግግራቸውን ግማሽ የጨረሱት ስለ ጽንስ እድገት ጥናት በመናገር ነው። እኔም ለእያንዳንዱ ያነሷቸው ኢምክንያታዊ ነገሮች መልስ ለመስጠት ጊዜው አይፈቅድልኝም። ግን ኢንሻአላህ በአጭሩ በቂ የሆነ ምላሽ ለመስጠት እሞክራለሁ። ለበለጠ ማብራሪያ ቁርአንና ዘመናዊ ሳይንስ የሚለውንና ቁርአንና የሕክምና ሳይንስ የሚለውን የቪዲዮ ካሴትን መመልከት ትችላላችሁ።
Embryology and the hadith dealing with embryology.
አንድ ጊዜ የተወሰኑ አረቦች ተሰባስበው በጽንስ እድገት ዙሪያ የተናገሩትን የቁርአን እንዲሁም የሐዲስ ጥቅሶች ሰብስበው ካናዳ ቶሮንቶ ውስጥ የስነ አካል ጥናት ፕሬዝዳንት ለነበሩት ዶክተር ኪዝሙር አቅርበው ነበር።
የጥቅሶቹን ትርጉሞች አንብበው አስተያየት እንዲሰጡ በተጠየቁ ጊዜም እንዲህ ነበር ያሉት። አብዛኛዎቹ የቁርአንና የሐዲስ አንቀጾች ከዘመናዊ የጽንስ እድገት ጥናት ጋር በትክክል የሚስማሙ ናቸው። በሁለቱ አንቀጾች ላይ ግን ትክክል ነውም አይደለምም ለማለት አልችልም፣ ምክንያቱም እኔ ራሴ ገና ስለማላውቃቸው ነው ብለዋል። ከነዚህ አንቀጾች ውስጥ ሁለቱ ደግሞ اقرأ باسم ربك الذي خلق خلق الإنسان من علق፣ አንብብ ያ ሁሉም በፈጠረው ጌታ ስም ሰውን ተንጠልጣይ ከሆነ አልቀት መሳይ ነገር የፈጠረው የሚሉት አንቀጾች ናቸው። ዶክተር ካምቤል የቃላትን ትክክለኛ ትርጉም ለማወቅ በወቅቱ የነበረውን አጠቃቀም ማወቅ ያስፈልጋል ካሉት ሀሳብ ጋር ደግሞ በእርግጥ እስማማለሁ። ቃላቶቹን በተጠቀሙበት ወቅት የነበረውን የህዝቦች አረዳድ ማወቅ አለብን። ስምምነቱ ግን በመጽሐፍ ቅዱስ ላይ ብቻ ይወሰናል። ምክንያቱም መጽሐፍ ቅዱስ የወረደው በወቅቱ ለነበሩት የእስራኤል ልጆች ብቻ ነው። ለምሳሌ በማቴዎስ ወንጌል 10:5 እና 6 ላይ ኢየሱስ እንዲህ ሲል ተዘግቧል። ወደ ሳምራውያን ከተማ አትግቡ ብሏል። አሁንም በማቴዎስ ወንጌል 15:4 ላይ ኢየሱስ እኔ ከእስራኤል ቤት ለጠፉት በጎች በስተቀር አልተላኩም ብሏል። ስለዚህ ኢየሱስና መጽሐፍ ቅዱስ ተልኳቸው ለእስራኤል ልጆች ብቻ ነው። እንዲህ እስከሆነ ድረስ መጽሐፍ ቅዱስን ለመረዳት በወቅቱ የነበረውን የቃል አጠቃቀም ማወቅ አለብን። ቁርአን ግን በወቅቱ ለነበሩት አረቦችም ለሙስሊሞችም ተብሎ አልተወሰነም። የቁርአን ተልእኮ እስከ መጨረሻው ለሚኖሩት የሰው ልጆች በሙሉ ነው። ምክንያቱም ቁርአን በሱረቱል ኢብራሂም አንቀጽ 52፣ በሱረቱል በቀራ አንቀጽ 185፣ በሱረቱ ዙመር አንቀጽ 41 ላይ ለሰው ዘር በሙሉ የመጣ ምሪት እንደሆነ ይገልጻል። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ለሙስሊሞች ወይም ለአረቦች ብቻ የተላኩ ነቢይ አይደሉም። አላህ በሱረቱል አንቢያ አንቀጽ 107 ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አላክንህም ይላል። ስለዚህ ቁርአንን በተመለከተ በጊዜ የሚገደብ ትርጉም አይደለም ያለው፣ ዘላለማዊ ነው። ስለዚህ አንደኛው የአለቃ ትርጉም አልቀት የመሰለ ወይም ተንጠልጣይ ነገር ነው። ፕሮፌሰር ኪዝ ሙር የሽል የመጀመሪያው ደረጃ አልቀት እንደሚመስል አላውቅም ነበር ብለው ሊመራመሩ ወደ ላቦራቶሪያቸው ሄዱ። የመጀመሪያውን ደረጃ በማይክሮስኮፕ ካዩ በኋላ ከአልቀት ፎቶግራፍ ጋር ሲነጻጸር በነበራቸው ተመሳሳይነት በጣም ተደንቀው ነበር። የአልቀትና የጽንስ ፎቶግራፍ ይኸው ማየት ትችላላችሁ።
And human embryo.
ቅድም ዶክተር ካምቤል ግን ያሳያችሁ የሌላኛውን ገጽታ ነው። ለምሳሌ ይህንን መጽሐፍ እንዲህ አድርጌ ባሳያችሁ rectangle ይመስላል። እንዲህ ባደርገው ግን ሌላ ቅርጽ ነው የሚኖረው። በፎቶዎቹ ላይ ያያችኋቸው ስዕሎች መጽሐፍ ውስጥ እንኳን አሉ። ወደ ኋላ ላይ እመለስባቸዋለሁ። እናም ለፕሮፌሰር ኪዝ ሙር 80 ጥያቄዎች ከቀረቡላቸው በኋላ ከ30 ዓመታት በፊት እነዚህን 80 ጥያቄዎች ብታቀርቡልኝ ኖሮ ከግማሽ በላይ ባልመለስኳቸው ነበር፣ ምክንያቱም የጽንስ እድገት ጥናት ያደገው ባለፉት 30 ዓመታት ነው ብለዋል። ይህንን የተናገሩት እንግዲህ በ1980ዎቹ ነበር። የዶክተር ሙርን የቪዲዮ ካሴት ንግግር እውነቱ ይህ ነው በሚለው ርዕስ በር ላይ ማግኘት ይቻላል። የተመዘገበ ንግግር ነው ወይስ የዶክተር ካምቤልን የግል ደብዳቤ የበለጠ የሚታመነው? ምክንያታዊ ከሆናችሁ መቼም ከዶክተር ካምቤል የግል ደብዳቤ የዶክተር ኪዝ ሙርን የቪዲዮ ንግግር የበለጠ እንደምታምኑበት እርግጠኛ ነኝ። ጨረቃ የራሷ ብርሃን የላትም ላልኩት እንደ ማረጋገጫ አድርገው ያቀረቡላችሁ ቪዲዮ ካሴት አለ። ወደ ኋላ ላይ እመለስበታለሁ። አብዱልመጂድ አዘንዳኒ የቁርአንና የሐዲስ ጥቅሶችን አካተው ታዳጊው ሰው የሚል መጽሐፍ ጽፈዋል። መጽሐፉን ዶክተር ኪዝ ሙር ራሳቸው የገመገሙት ሲሆን በአንድ ግለሰብ የተጻፈ የዓመቱ ምርጥ መጽሐፍ ተብሎ ተሸልሟል።
The Quran says,
ቅዱስ ቁርአን በሱረቱል ሙእሚኑን አንቀጽ 13 ላይና በሌሎች በተለያዩ 11 ቦታዎች ላይ የሰው ልጅ ኑጥፋ ከሚባል አነስተኛ ፈሳሽ እንደተፈጠረ ይናገራል። ኑጥፋ በአረብኛ በጣም ትንሽ መጠን ያለው ፈሳሽ እንደማለት ነው። ለምሳሌ ልክ ከተጠጣ በኋላ ስኒ ላይ እንደሚቀረው ጭላጭ። የወንድ ልጅ የፍትወት ጠብታ ከያዛቸው በሚሊዮን ከሚቆጠሩ ዘሮች ውስጥ አንዷ ብቻ የሴቷን እንቁላል እንደምታዳብር ዛሬ በሳይንሱ ታውቋል። ቁርአን ኑጥፋ ብሎ የሚጠራው ማለት ነው። ቁርአን በሱረቱ ሰጀዳ አንቀጽ 8 ላይ ደግሞ የሰው ልጅ ከሱላላህ ፈጠርነው ይላል። ሱላላህ ማለት ትርጉሙም ከአጠቃላይ ውስጥ በምርጡ እንደማለት ነው።
Sperm which fertilizes
በሱረቱል ኢንሳን አንቀጽ 2 ላይ ደግሞ የሰው ልጅ ከኑጥፈቱን አምሻጅ ፈጠርነው፣ ከተደባለቀ አነስተኛ ፈሳሽ ፈጠርነው የሚል ሲሆን የወንድ ዘር ፈሳሽና የሴትዋን እንቁላል እየጠቀሰ ነው ያለው። ምክንያቱም ለልጅ መፈጠር ሁለቱም አስፈላጊ ናቸውና። ቁርአን ብዙ ቦታዎች ላይ የሽል እድገትን በዝርዝር አስቀምጧል። እንደውም ዶክተር ካምቤል ያሳዩአችሁ ፎቶግራፎች ለምናገረው ማስረጃ ሆነውልኛል።
Shown to you by Dr. William Campbell. He helped me to complete this topic.
ሱረቱል ሙእሚኑን ከአንቀጽ 12 እስከ 14 የሰውን ልጅ ከኑጥፋ ፈጠርነው፣ ከዚያም ቀራሪን መኪን ወይም ጥብቅ በሆነ ቦታ ውስጥ አስቀመጥነው፣ ከዚያ አለቃ ወይም አልቀት የሚመስል የሚንጠለጠል ነገርና የረጋ ደም አደረግነው። ከዚያ ይህንን አለቃ ወደ ሙድጋ ወይም የታኘከ ስጋነት ለወጥነው። ሙድጋን ደግሞ የኋማ ወይም አጥንት አደረግነው። ከዛ አጥንቱን በላሕም ወይም በስጋ ሸፈንነው። ከዛም ልዩ ፍጡር አደረግነው። ከፈጣሪዎች ሁሉ በላይ የሆነው ምርጥ ፈጣሪ አላህ ምስጋና ይገባው ይላል። እነዚህ ሶስት አንቀጾች የጽንሱን አስተዳደግ በዝርዝር ነው የተናገሩት። በመጀመሪያ በጥብቅ ቦታ ያለው ኑጥፋ ወደ አለቃነት ይለወጣል። አለቃ ሶስት ትርጉሞች አሉት። አንደኛው ተንጠልጣይ ነገር ሲሆን የመጀመሪያውን ደረጃ ያሳያል። ሽሉ በማህፀን ግድግዳ ላይ ይጣበቅና ይቆያል።
Uterine wall and continues clinging till the end. Point number
ሁለተኛው ትርጉም አልቀት የሚመስል ነገር ማለት ነው።
Also means
በፊት እንደጠቀስኩት ሽሉ በመጀመሪያው አካባቢ ደግሞ አልቀት ይመስላል። አልቀት ከመምሰሉም በላይ ደግሞ የአልቀት አይነት ባህሪ ያለው ልክ እንደ ደም መጣጭ እንስሳ ከእናቱ ደም ይመጣል። ዶክተር ዊሊያም ካምቤል ትክክል አይደለም ሲሉ የነበሩት ሶስተኛው ትርጉም ደግሞ የረጋ ደም ሲሆን ትክክለኛ መሆኑም ግልጽ ነው። ከይቅርታ ጋር ቁርአን እዚህ ጋር በፍጹም አልተሳሳተም። ዶክተር ካምቤል ናቸው የተሳሳቱት። ምክንያቱም የጽንስ እድገት ጥናት ከፍተኛ ደረጃ በደረሰበት በአሁኑ ወቅት ዶክተር ኪዝሙር በመጀመሪያው የሽል እድገት ጽንሱ አልቀት ከመምሰሉም በላይ በተዘጉ የደም ስሮች ውስጥ ስለሚሆን የረጋ ደም ይመስላል ብለዋል። ምክንያቱም የጽንስ እድገት ጥናት ከፍተኛ ደረጃ በደረሰበት በአሁኑ ወቅት ዶክተር ኪዝሙር በመጀመሪያው የሽል እድገት ጽንሱ አልቀት ከመምሰሉም በላይ በተዘጉ የደም ስሮች ውስጥ ስለሚሆን የረጋ ደም ይመስላል ብለው መስክረዋል። ዶክተር ዊሊያም ካምቤል ፎቶግራፍ በማሳየት ስራዬን አቅልለውልኛል። ይኸውላችሁ ምስሎቹ፣ ምናልባት ለማየት ካስቸገሯችሁ አላውቅም። ፕሮፌሰር ኪዝሙርም በሶስተኛው ሳምንት ላይ በተዘጋ ደም ስር ስለሚቆይና ደም ስለማይንቀሳቀስ የረጋ ደም ይመስላል የሚሉት ይህንን ነው። ውርጃ ከተካሄደ በኋላ እንኳ ብታስተውሉት የረጋ ደም እንደሆነ ታያላችሁ። ይህ ሁሉ ባይሆን እንኳን ለዶክተር ዊሊያም ካምቤል መልስ የአንድ መስመር አረፍተ ነገር ብቻውን በቂ ነው።
Sufficient to answer all the allegation of Dr. William Campbell.
ቁርአን የሽል እድገትን የገለጸው በይመስላል ነው። በይመስላል በመጀመሪያ አልቀት ይመስላል፣ የረጋ ደም ይመስላል። ዶክተር ካምቤልም አንዳንድ ሴቶች የረጋውን ደም አስወርድልኝ ብለው ይጠይቁኛል ብለዋል። ሴቶቹ ትክክል ናቸው፣ ምክንያቱም የረጋ ደም ስለሚመስል ነው። ደረጃዎቹም የተገለጹት በይመስላል ነው። የተፈጠረው አልቀት ከሚመስል ነገር፣ የረጋ ደም ከሚመስልና ተንጠልጣይ ከሆነ ነገር ነውና።
Like a leech and is also something which clings. In the Quran
ቅዱስ ቁርአን ደግሞ በመቀጠል አለቃን ወደ ሙድጋ የታኘከ ስጋነት ለወጥነው ይላል። ፕሮፌሰር ኪዝሙር የላስቲክ ሽፋን ወስደው በማኘክ ሙድጋን አስመስለውት ነበር። የጥርሳቸው ምልክት ከጽንሱ ጀርባ ጋር በጣም መመሳሰሉን አስተውለዋል። ዶክተር ዊሊያም ካምቤል አለቃ ወደ ሙድጋ በሚለወጥበት ወቅት ለ8 ወር ከግማሽ ያህል እንደተንጠለጠለ ይቆያል። ስለዚህ ቁርአን ተሳስቷል ብለዋል። ቅድም እንደገለጽኩላችሁ ቁርአን አካላዊ ገጽታውን ነው የሚዘረዝረው። አልቀት የሚመስለውና የረጋ ደም የሚመስለው አካል የተላመጠ ወደሚመስል አካል ይለወጣል። እስከ መጨረሻውም ድረስ እንደተጣበቀ ይቆያል።
On the function.
ቀጥሎም ቁርአን እንዲህ ይላል፣ ቁራጩን ስጋ አጥንት አድርገን ፈጠርነው፣ አጥንቱንም ስጋ አለበስነው። ዶክተር ዊሊያም ካምቤል የጡንቻዎቹ ጅማሬና አጥንቱ አንድ ላይ ነው የሚፈጠሩት ብለዋል። በሐሳባቸው እስማማለሁ። ዛሬ የጽንስ እድገት ጥናት የጡንቻዎችና የአጥንቶች እድገት ጅማሬ በ25ኛውና በ40ኛው ቀን መካከል ባለው ጊዜ ውስጥ አንድ ላይ እንደሆነ ይነግረናል። ቁርአን የሙድጋ የእድገት ደረጃ ብሎ የሚጠራው ደረጃ ማለት ነው። ነገር ግን በዚህ ወቅት ገና አጥንቱ አይዳብርም። ቀጥሎም በሰባተኛው ሳምንት መጨረሻ ሽሉ የሰው አካል ቅርጽ ይይዛል። ከዛም አጥንቶቹ ይዋቀራሉ።
ዛሬ ዘመናዊ የጽንስ እድገት ጥናት አጥንቶች ከ42ኛው ቀን በኋላ እንደሚፈጠሩና አጽማዊ ቅርጽ እንደሚይዙ ይገልጻል። ነገር ግን በዚህ ደረጃ አጥንቶች ቢፈጠሩም እንኳ ጡንቻዎች ግን ገና አይፈጠሩም። ከዚያም በሰባተኛው ሳምንት መጨረሻና በስምንተኛው ሳምንት መጀመሪያ ላይ ጡንቻዎች ይፈጠራሉ። ቁርአን እዚህ ላይ መጀመሪያ አለቃ፣ ቀጥሎ ሙድጋ፣ ከዚያም ዒዛማ፣ ቀጥሎም በስጋ የተሸፈነ እያለ ያስቀመጠው አገላለጽ በጣም ትክክል ነው ማለት ነው። ዘመናዊ ሳይንስ 1፣ 2፣ 3፣ 4፣ 5 ተብሎ የተገለጸበት መንገድ ትንሽ ያደናብራል። ነገር ግን የቁርአን የጽንስ እድገት ደረጃ አገላለጽ አካላዊ ቅርጽና ይዘት ላይ የተመሰረተ ስለሆነ የበለጠ የተሻለ ነው ብለዋል።
Describing on the basis of appearance and the shape is far more superior.
አልሐምዱሊላህ። በዚህም የተነሳ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውንና ቁርአንም ከአምላክ ዘንድ የመጣ መለኮታዊ መመሪያ መሆኑን አምናለሁ ብለዋል።
Messenger of God, and that this glorious Quran has to be a divine revelation from Almighty God. It's mentioned in
በቁርአን ውስጥ ሱረቱ ኒሳ ምዕራፍ 4 ቁጥር 56 ህመምን በተመለከተ የሚናገረውም ነገር አለ። እንደምታውቁት የሕክምና ባለሙያዎች ከዚህ በፊት ህመም የሚሰማው በአእምሮ በኩል ብቻ እንደነበር ያስቡ ነበር። ዛሬ ግን ከአእምሮ በተጨማሪ የህመምን ስሜት የሚቀበሉ ህዋሶች በቆዳችን ስር እንዳሉ በሳይንስ ተረጋግጧል። ቁርአን በሱረቱ ኒሳ አንቀጽ 56 እነዚያም በተአምራታችን የካዱትን በእርግጥ እሳትን እናስገባቸዋለን፣ ስቃይን እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎችን ቆዳዎች እንለውጥላቸዋለን፣ አላህ አሸናፊ ጥበበኛ ነውና ይለናል። ይህ አንቀጽ በሰውነታችን ቆዳ ውስጥ የህመምን ስሜት የሚቀበሉ አካላት እንዳሉ ያመላክተናል። ቁርአን ህመም ተቀባይ እያለ የሚጠራቸውን አካሎች ማለት ነው። ታይላንድ ውስጥ በሚገኘው ቻንግማይ ዩኒቨርሲቲ የሰው አካል ጥናት ክፍል ኃላፊ የሆኑት ፕሮፌሰር ታጋዳ ታጋዳ ሻው በዚህ አንቀጽ ብቻ የተነሳ ሪያድ ውስጥ በተካሄደው ስምንተኛው የሕክምና ጉባኤ ላይ ላኢላሃ ኢላላህ መሐመድን ረሱሉላህ በማለት ኢስላምን ተቀብለዋል።
Allah and Prophet Muhammad, peace be upon him, is the messenger of Allah.
ቅድም ንግግሬን የጀመርኩት ቁርአን ውስጥ በምትገኝ አንዲት አንቀጽ ነበር። ሱረቱል ፉሲለት አንቀጽ 53 እንዲህ ይላል፣ እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎች ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን እናሳያቸዋለን። ጌታም እርሱ በነገሩ ሁሉ ላይ አዋቂ መሆኑ አይበቃቸውምን ይላል። ለፕሮፌሰሩ ቁርአን ትክክለኛ መለኮታዊ መመሪያ መሆኑን ለማረጋገጥ ይህች አንቀጽ ብቻ በቂያቸው ነበረች። አንዳንዱ ሰው ለማመን 10 ተአምራት ሊፈልግ ይችላል። አንዳንዱ ደግሞ 100 ተአምራት ሊፈልግ ይችላል። አንዳንዶች ግን ከ1000 በላይም ተአምራት ቢሰጥ እንኳ እውነታውን ለመቀበል ፈቃደኞች አይሆኑም። ቁርአን የዚህ አይነቶቹን ሰዎች በሱረቱል በቀራ አንቀጽ 18 ላይ እነርሱ ደንቆሮች፣ ዲዳዎች፣ እውሮች ናቸው፣ ስለዚህ ወደ ትክክለኛው መንገድ አይመለሱም ይላል። መጽሐፍ ቅዱስም በተመሳሳይ መልኩ በማቴዎስ ምዕራፍ 13 አንቀጽ 13 ላይ ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ እያለ ይገልጻቸዋል። ሌሎችን የጽንስ እድገት ጥናት ክፍሎች በተመለከተ ሰዓት ከበቃኝ ኢንሻአላህ በሁለተኛው ዙር ዝግጅቴ ላይ ምላሽ እሰጥባቸዋለሁ። ምክንያቱም መጽሐፍ ቅዱስ በሳይንስ መነጽር በሚለው ርዕስ ስር ብዙ ነጥቦችን ማንሳት እንዳለብኝ ይሰማኛል። በቅድሚያ ግን ቁርአን በሱረቱ ራዕድ አንቀጽ 38 ምን እንደሚል ልንገራችሁ።
Several revelations.
ከአንተ በፊትም መልእክተኞችን በእርግጥ ልከናል። በቁርአን ውስጥ የአራቱ ስም ብቻ ነው የተገለጸው። ተውራት፣ ዘቡር፣ ኢንጂልና ቁርአን ማለት ነው። ተውራት ለነብዩ ሙሳ ዓለይሂ ሰላም ከአላህ የተሰጣቸው ወህይ ነው። ዘቡር ለነብዩ ዳውድ ዓለይሂ ሰላም ከአላህ የተሰጣቸው ወህይ ነው። ኢንጂል ከአላህ ሱብሓነሁ ወተዓላ ለነብዩ ኢሳ ዓለይሂ ሰላም ወይም ለኢየሱስ የተሰጠ ራእይ ነው። ቁርአን ደግሞ የመጨረሻው ወህይ ሲሆን የተሰጠውም የመጨረሻ ነቢይ ለሆኑት ለሙሐመድ ሰለላሁ ዐለይሂ ወሰለም ነው። እዚህ ጋር ለሁላችሁም አንድ ግልጽ ላደርግ የምፈልገው ነገር ዛሬ ክርስቲያኖች የአምላክ ቃል ነው ብለው የሚያምኑበት መጽሐፍ ቅዱስ እኛ ሙስሊሞች ለነቢዩ ኢሳ ዓለይሂ ሰላም የወረደው ራእይ ነው ብለን የምናምንበት መጽሐፍ አለመሆኑ ነው። ይህ መጽሐፍ ቅዱስ እንደኛ አመለካከት የተወሰነ የአምላክ ቃል ሊኖረው ይችላል። ነገር ግን ከዚህ በተጨማሪ የነቢያቶችና የታሪክ አዋቂዎች ንግግር አለበት። የማይመስሉና ሊሆኑ የማይችሉ ነገሮች እንዲሁም እልፍ አላፍ ሳይንሳዊ ግድፈቶች አሉበት።
Innumerable scientific errors.
መጽሐፍ ቅዱስ ውስጥ ከሳይንስ ጋር የሚስማሙ ነጥቦችን የማግኘት እድል ሊኖር ይችላል። ለምን አይኖርም? ያ ምናልባት የአምላክ ቃል ሊሆን ይችላል። ነገር ግን መጽሐፍ ቅዱስ ውስጥ የሚገኙ ሳይንሳዊ ስህተቶችስ፣ ከሳይንስ ውጭ የሆኑት ነገሮችስ የአምላክ ቃል ናቸው ማለት እንችላለን?
በፍጹም። እዚህ ላይ ክርስቲያን የሆኑ ወንድሞቼና እህቶቼ አንድ ሊረዱት የሚገባው ነገር በዚህ መጽሐፍ ቅዱስና ሳይንስ የሚለው ገለጻ የማንንም ክርስቲያን ስሜት የመጉዳት ዓላማ እንደሌለኝ ነው። ምናልባት ገለጻ በማደርግበት ወቅት ስሜታችሁን የምጎዳ ከሆነ በቅድሚያ ይቅርታችሁን እጠይቃለሁ። ዓላማዬ የአምላክ ቃል በፍጹም ሳይንሳዊ ስህተት ሊኖረው እንደማይችል ማሳወቅ ነው።
God's revelation cannot contain scientific errors.
ልክ ኢየሱስም እውነትን ፈልጉ ነፃ ያወጣችኋልና እንዳለው ማለት ነው። ብሉይ ኪዳን አለ፣ አዲስ ኪዳን አለ። አሁን ግን የመጨረሻውና የአምላክ ቃል የሆነውን ቁርአን መከተል አለባችሁ።
The glorious Quran.
ዶክተር ካምቤልን በተመለከተ ግን የበለጠ ነጻነት ይሰማኛል። ምክንያቱም ቁርአንና መጽሐፍ ቅዱስ በሳይንስና በታሪክ መነጽር የሚል መጽሐፍ ጽፈዋል፣ ገለጻም አድርገዋል። በተጨማሪም የሕክምና ባለሙያ ናቸው። ስለዚህ እሳቸውን በተመለከተ ብዙ መጨናነቅ አያስፈልገኝም። ባይሆን ግን ሌሎች ክርስቲያን ወንድሞቼና እህቶቼን በገለጻው ላይ ስሜታቸውን የምጎዳ ከሆነ በቅድሚያ ይቅርታ እጠይቃለሁ። እስቲ መጽሐፍ ቅዱስ ስለ ዘመናዊ ሳይንስ ምን እንደሚል እንመልከት። መጀመሪያ ከጠፈር ምርምር እንጀምር። መጽሐፍ ቅዱስ ስለ ፍጥረት ዓለም አፈጣጠር ሲገልጽ የመጀመሪያው መጽሐፍ በሆነው ዘፍጥረት 1:1 ላይ እንዲህ ይላል፣ ኃያሉ አምላክ ሰማያትንና ምድርን በ6 ቀናት ውስጥ ፈጠረ። እዚህ ጋር እንግዲህ ቀን ተብሎ ማለት ከጠዋት አንስቶ እስከ ማታ ድረስ ያለውን ክፍለ ጊዜ ወይም 24 ሰዓት ማለት ነው። ዛሬ ግን ሳይንቲስቶች ፍጥረት ዓለሙ የ24 ሰዓት ርዝመት ባላቸው 6 ቀናት ውስጥ ሊፈጠር እንደማይችል እየነገሩ ነው።
Cannot be. Quran too speaks about six
ቁርአንም እንዲሁ ስለ ስድስት አያም አውርቷል። የአረብኛው ቋንቋ ላይ የውም የሚለው ነጠላ ቁጥር ሲሆን አያም የሚለው ደግሞ ብዙ ቁጥርን የሚገልጽ ነው። 24 ሰዓት ርዝመት ያለውን ቀን ወይም ረዘም ያለ ጊዜን ሊያመላክትም ይችላል። አያም ወይንም በእንግሊዝኛው epoch ረጅም ጊዜ ማለትም ሊሆን ይችላል። ሳይንቲስቶች ደግሞ በበኩላቸው ፍጥረት ዓለሙ በስድስት ረጃጅም ጊዜያት ውስጥ ሊፈጠር እንደሚችል ገልጸዋል።
And 5.
ሁለተኛ ነጥብ፣ መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 አንቀጽ 3 እና 5 ላይ ብርሃን በመጀመሪያው ቀን ተፈጠረ ይላል። በዘፍጥረት ምዕራፍ 1 ከአንቀጽ 14 እስከ 19 ላይ ደግሞ የብርሃን ምንጭ የሆኑት ከዋክብትና ፀሐይ በአራተኛው ቀን ተፈጠሩ ይላል። እንዴት የብርሃን ምንጭ የሆኑት ከዋክብትና ፀሐይ ከብርሃን መፈጠር በኋላ ሊፈጠሩ ይችላሉ? ይህ ፍጹም ሳይንሳዊ አይደለም። ቀጥሎም መጽሐፍ ቅዱስ በዘፍጥረት ምዕራፍ ከአንቀጽ 9 እስከ 13 እንዲህ ይላል፣ ምድር በሶስተኛው ቀን ተፈጠረ። እንዴት ከምድር መፈጠር በፊት ቀንና ሌሊት ሊኖር ይችላል? አራተኛ ነጥብ፣ ዘፍጥረት ምዕራፍ 1 አንቀጽ 3 ላይ ምድር በሶስተኛው ቀን ተፈጠረ የሚል አንቀጽ ሲኖር ዘፍጥረት ምዕራፍ 1 ከአንቀጽ 14 እስከ 19 ላይ ደግሞ ጨረቃና ፀሐይ በአራተኛው ቀን ተፈጠሩ ይላል።
Point number 4.
ዛሬ ግን ሳይንቲስቶች ምድር ራሷ የፀሐይ አንድ አካል መሆኗንና ከፀሐይ ቀድማ ልትፈጠር እንደማትችል እየነገሩ ነው። አምስተኛ ነጥብ፣ መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ከአንቀጽ 11 እስከ 13 ላይ እጽዋቶች በሶስተኛው ቀን የተፈጠሩት ይላል። ፀሐይ ደግሞ በዘፍጥረት ምዕራፍ 1 ከአንቀጽ 11 እስከ 13 በአራተኛው ቀን እንደተፈጠረች ተገልጿል። እንዴት ያለ ፀሐይ ብርሃን አትክልቶች ሊፈጠሩ ይችላሉ?
Can the vegetation
ደግሞስ ያለ ፀሐይ ብርሃን ምን ያህል ጊዜ ሊቆዩ ይችላሉ?
Sunlight? Point number 6.
ስድስተኛ፣ ዘፍጥረት ምዕራፍ 1 አንቀጽ 16 እንዲህ ይላል፣ እግዚአብሔር ሁለት ታላላቅ ብርሃናትን ፈጠረ፣ ፀሐይ በቀን እንድታሰለጥን ወይም እንድትገዛ፣ ጨረቃ ደግሞ በሌሊት እንድታሰለጥን።
Point number 6.
ትክክለኛውን ትርጉም ለማወቅ ወደ ዕብራይስጥኛው መጽሐፍ ከሄዳችሁ የራሳቸው ብርሃን ያላቸው ፋኖሶች ወይም በእንግሊዝኛ lamp ነው የሚላቸው።
Lamps.
የበለጠ ለመረዳት የምትችሉት ዘፍጥረት ምዕራፍ 1 አንቀጽ 16 እና 17ን አንድ ላይ ስታነቡት ነው።
You'll come to know
እግዚአብሔር ሁለት ታላላቆች ብርሃናትን አደረገ ይልና ቀጥሎ እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው ይላል። ይህ ደግሞ የሚያመላክተው ፀሐይና ጨረቃ የየራሳቸው ብርሃን አላቸው ብሎ መጽሐፍ ቅዱስ እንደሚያምን ነው። ነገሩን ወደ ሳይንሱ ዘወር አድርገን ስንመለከተው በፍጹም ከሳይንሱ ጋር እንደማይስማማ እንረዳለን። መጽሐፍ ቅዱስ ውስጥ የተጠቀሰውን ይህን የ6 ቀን አፈጣጠር ችግር ለማስታረቅ 6 ቀን ሳይሆን እንደ ቁርአን ስድስት ረጃጅም ጊዜያት ማለት ነው ብሎ የሚያስቡ ሰዎችም እንዳሉ አውቃለሁ። ይህ ግን ምክንያታዊ አይደለም። መጽሐፍ ቅዱስ ውስጥ ቀንና ምሽት የሚል ታነባላችሁ፣ ግን በግልጽ 24 ሰዓት እንደሆኑ አስመስሎ ነው የሚገልጸው። ቢሆንም እየተጠቀምኩ ያለሁት አዎንታዊ አቀራረብ በመሆኑ ችግር የለም። ምክንያታዊ ያልሆነውን የመከራከሪያ ሀሳባችሁን ልቀበላችሁ። ነገር ግን አሁንም ልትቀርፉ የምትችሉት ችግር አንድ የ6 ቀን አፈጣጠር፣ ሁለተኛ ደግሞ በአንደኛው ቀን ብርሃን መምጣትና በሶስተኛው ቀን ምድር መፈጠር የሚሉትን ብቻ ነው። አራት ሳይንሳዊ ስህተቶች ግን እንዳሉ ይቀራሉ። ሌሎች ደግሞ የ24 ሰዓት ርዝማኔ ያለው ቀን ከሆነ ለምንድን ነው እጽዋቶች ያለ ፀሐይ ብርሃን ለአንድ 24 ሰዓት ሊቆዩ የማይችሉት ብለው ይከራከራሉ። እሺ፣ ፍራፍሬዎች ከፀሐይ በፊት እንደተፈጠሩና ፍራፍሬዎችም ለአንድ 24 ሰዓት ያለ ፀሐይ ብርሃን መቆየት ይችላሉ የምትሉ ከሆነ ችግር የለም፣ ተቃውሞ አላነሳም። ነገር ግን የተጠቀሱት ቀናት 24 ሰዓት ርዝማኔ አላቸው ብላችሁ መልሳችሁ ረጅም ጊዜያት ናቸው ልትሉ አትችሉም። ሁለቱንም ነገር ወዶ አይሆንም። ረጅም ጊዜ ነው የምትሉ ከሆነ አንደኛውንና ሶስተኛውን ችግር ነው ልትፈቱ የምትችሉት። አራቱ ችግሮች ግን እንዳሉ ናቸው። ቀናት 24 24 ሰዓት ርዝማኔ ነው ያላቸው የምትሉ ከሆነ ደግሞ አምስተኛውን ችግር ብቻ ነው ልትቀርፉ የምትችሉት። የተቀሩት አምስቱ ችግሮች ግን ሳይንሳዊ ስህተቶች እንደሆኑ ይቆያሉ። ረጅም ጊዜያት ናቸው ብለው የሚሉ ከሆነ አራት ሳይንሳዊ ችግሮች እንዳሉ እንዲገልጹና የቀናት ርዝማኔ 24 ሰዓት ነው የሚሉ ከሆነ አምስት ሳይንሳዊ ስህተቶች እንዳሉ እንዲያምኑልኝ ምርጫውን ለዶክተር ዊሊያም ካምቤል እተወዋለሁ። የምድርን ጽንሰ ሐሳብ በተመለከተ ብዛት ያላቸው ሳይንቲስቶች ዓለም እንዴት እንደምትጠፋ የየራሳቸውን መላምት አስቀምጠዋል። አንዳንዶች ትክክል ሊሆኑ ይችላሉ፣ ሌሎቹ ደግሞ ሊሳሳቱ ይችላሉ። ነገር ግን ምድር ትጠፋለች እያሉ መልሶ ምድር ለዘላለም ትኖራለች ብሎ በአንድ ጊዜ መናገር ትክክል ሊሆን አይችልም። ምክንያቱም ፍጹም ሳይንሳዊ አይደለም። ነገር ግን በመጽሐፍ ቅዱስ በዕብራውያን 1 ከ10 እስከ 11 እንዲሁም በመጽሐፈ መዝሙር 102 ከ25 እስከ 26 ላይ አንተ ከጥንት ምድርን መሰረትክ፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ ይላል።
And the earth, and they will perish. Exactly opposite is mentioned in
የዚሁ አንቀጽ ተቃራኒ ሐሳብ በመጽሐፈ መዝሙር ምዕራፍ 78 አንቀጽ 69 ላይ ደግሞ እንዲህ ይላል፣ መቅደሱን እንደ አርያም ሰራ፣ ለዘላለምም በምድር ውስጥ መሰረታት። ይህንንም የመጀመሪያዎቹ አንቀጾች ወይስ ሁለተኛው አንቀጽ የተሳሳቱ መሆናቸውን እንዲመርጡ ለዶክተር ዊሊያም ካምቤል እተወዋለሁ።
Regarding the heavens,
ሰማያትን በተመለከተ መጽሐፍ ቅዱስ በመጽሐፈ ኢዮብ ምዕራፍ 26 ቁጥር 11 የሰማይ ምሰሶዎች ይንቀጠቀጣሉ ይላል። ቁርአን ደግሞ በሱረቱ ሉቅማን አንቀጽ 10 ላይ ሰማያትን እንደምታዩት ያለ ምሰሶ ፈጠረ ይላል።
Heavens are without any pillars.
መጽሐፍ ቅዱስ ግን ሰማያት ምሰሶ አላቸው ይለናል። ምን ይሄ ብቻ፣
Not only do the heavens have got pillars, Bible says
በቀዳማዊ ሳሙኤል 2:8፣ በመጽሐፈ ኢዮብ 9:6 እና በመጽሐፈ መዝሙር 75:3 ላይ የምድር መሰረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ ይለናል። እስኪ አሁን ደግሞ በምግብና መጠጥ ዘርፍ መጽሐፍ ቅዱስ ምን እንደሚል እንመልከት።
Analyze what does the Bible
መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ቁጥር 29 እንዲህ ይላል፣ እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ፣ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ ሁሉ ሰጠኋችሁ ይላል። አዲሱ ዓለም አቀፍ version ወይም ቅጂ ደግሞ በተመሳሳይ ሁኔታ ዘር ያላቸው ተክሎችና ዘርና ፍሬ ያላቸውን ዛፎች ሁሉ ለምግብነት ተጠቀሙ ይላል።
Food for you.
ዛሬ ግን ማንም ተራ ሰው እንኳን መርዛማ የተክል አይነቶች እንዳሉ ያውቃል። ለምሳሌ የዱር እንጆሪዎች፣ ስትሪቺ እና ዳቱራ የሚባሉት ተክሎች መርዛማ ንጥረ ነገር ስላላቸው ሊገድሉ ይችላሉ። ታዲያ እንዴት ብሎ ነው የዚህ ፍጥረት ዓለምና የሰዎች ሁሉ ፈጣሪ እነዚህ ተክሎች መርዛማ መሆናቸውን የማያውቀው?
Doesn't know.
መቼም ዶክተር ካምቤል ለበሽተኞቻቸው እነዚህን ተክሎች እንዲበሉ እንደማይሰጧቸው ተስፋ አደርጋለሁ።
Patients.
ሌላም ደግሞ መጽሐፍ ቅዱስ ውስጥ ትክክለኛ አማኝ የሚለይበት መስፈርት ተቀምጧል።
A true believer. It's mentioned
ማርቆስ 16:17 ላይ ማለት ነው። እንዲህ ይላል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል።
chapter number signs for a true believer. Speak foreign tongues. They shall take up And if they drink deadly poison,
እንግዲህ ይህ የሳይንሳዊ መፈተኛ ነው ልንለው እንችላለን።
then they place their
በሳይንሳዊ ቋንቋ confirmatory test ወይም የማረጋገጫ ፈተና ይባላል።
Scientific terminology
ይገርማችኋል፣ እስካሁን ድረስ ላለፉት 10 ዓመታት ብዙ የክርስቲያን ሚሽነሪዎችን ጨምሮ በሺህ የሚቆጠሩ ክርስቲያኖች ጋር ተወያይቻለሁ። ነገር ግን እስካሁን ድረስ ይህንን የእምነት ማረጋገጫ ፈተና ለመሞከር የደፈረ አንድም ክርስቲያን አላገኘሁም። አንድ እንኳን መርዝ ጠጥቶ ያልሞተ ክርስቲያን አላገኘሁም። ሌላም በሳይንሳዊ ቋንቋ falsification test ወይም የውሸተኝነት ፈተና የሚባል ነገር አለ።
Will not dare attempt
ይህም ማለት ትክክለኛ ያልሆነ አማኝ መርዙን ቢጠጣው ይሞታል ማለት ነው። ስለዚህ ውሸተኛ ወይም ትክክለኛ ያልሆነ ሰው ይህንን ፈተና ለመውሰድ አይደፍርም።
ይህን ፈተና አልወስድም ያለ ሰው ትክክለኛ ክርስቲያን አይደለም ማለት ነው። እኔ ዶክተር ካምቤል የጻፉትን ቁርአንና መጽሐፍ ቅዱስ በታሪክና በሳይንስ መነጽር የሚለውን መጽሐፍ አንብቤያለሁ። ዶክተር ካምቤልም ጥሩ ክርስቲያን ናቸው ብዬ ስለምገምት ይህንን ፈተና ወስደው እምነታቸውን ያረጋግጡልን ዘንድ እፈልጋለሁ።
About the falsification test. Please
ግን እዚህ ጋር እርግጠኛ ሁኑ፣ እኔ ዶክተር ካምቤልን መርዝ ጠጡ አልላቸውም። ምክንያቱም የዛሬው ውይይታችን በእርሳቸው ሞት እንዲቋረጥ አልፈልግም። ነገር ግን እስከ ዛሬ የማያውቁትን አይነት ቋንቋ እንዲናገሩ ነው የምጠይቃቸው፣ በአዳዲስ ቋንቋ ማለት ነው። መቼም አብዛኞቻችሁ ህንድ ሀገር ውስጥ ከ1000 በላይ ቋንቋዎች እንዳሉ ሳታውቁ አትቀሩም።
Languages and dialects. Only thing I request him is to say these three words.
ስለዚህ 100 ሩፒ የሚለውን ቃል በ17ቱ ኦፊሴላዊ የህንድ ቋንቋዎች እንዲናገሩልኝ እጠይቃቸዋለሁ።
There are only 17 official languages in India. And to make it easier for Dr. William Campbell,
ፈተናው ቀለል እንዲል ይኸው የ100 ሩፒ ኖት ስለያዝኩኝ እሰጣቸዋለሁ። እዚህ ኖት ላይ ደግሞ ስሙ በ17ቱም ቋንቋ ተጽፎበታል። ከእንግሊዝኛውና ከሂንዱ ሌላ ማለት ነው። እኔ ልጀምርላቸው በሂንዱኛ एक सौ रुपया። ቀሪዎቹን 15 ቋንቋዎች እዚሁ ያንብቡልኝ። ፈተናው እንደውም የሚለው አዳዲስ ቋንቋዎችን ያለ አንባቢ እርዳታ ይናገራሉ ነው። ግን ፈተናውን ማንም ሰው ስላላለፈውና እኔም ሰው ሲያልፈው ማየት ስለምፈልግ እንደው በራሳቸው እንኳን መናገር ባይችሉ ያንብቡት ብዬ ነው። ስለዚህ የስብሰባው መሪ ይህን የገንዘብ ኖት ለዶክተር ካምቤል ይሰጡልኝ ዘንድ በአክብሮት እጠይቃለሁ።
Mind, I will accept it. And I request the chairperson to give it to Dr. William Campbell.
በሁለተኛው ዙር ዝግጅታቸው ላይ በ15 ቋንቋዎች ያንብቡት። ሶስት ቃላት ብቻ፣ एक सौ रुपया። እሺ፣ አሁን ደግሞ መጽሐፍ ቅዱስ ስለ hydrology ወይም የውሃ ጥናት ምን እንደሚል እኔ ዘፍጥረት ምዕራፍ 9 ከ13 እስከ 17 ላይ አምላክ የኖህን ሕዝቦች በውሃ ካጠፋና ውሃውም ተመልሶ ከተረጋጋ በኋላ በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመናው ትታያለች፣ በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ፣ ሥጋ ያለውንም ያጠፋ ዘንድ ዳግመኛ የጥፋት ውሃ አይኖርም ይላል። እንግዲህ አንድ ሳይንሳዊ እውቀት የሌለው ሰው ቀስተ ደመና ሲያይ አምላክ የውሃ ቅጣት ላለማምጣት የገባውን ቃል ኪዳን አስታውሶ ደስ ሊለው ይችላል። በአሁኑ ጊዜ ግን ቀስተ ደመና የሚፈጠረው የፀሐይ ብርሃን ከዝናብና ከጉም ጋር ሲንጸባረቅ እንደሆነ ተረጋግጧል። መቼም ከኖህ በፊት ብዙ ሺህ ቀስተ ደመናዎች እንደነበሩ እርግጥ ነው። አይ፣ ከኖህ በፊት ቀስተ ደመና አልነበረም ማለት ግን ልክ የአንጸባራቂነት ሕግ በፊት አልነበረም እንደማለት ነው የሚቆጠረው። ይህ ደግሞ ሳይንሳዊ አይመስለኝም። ኦሪት ዘሌዋውያን ምዕራፍ 14 ከአንቀጽ 49 እስከ 53 ደግሞ ቤትን ከስጋ ደዌ በሽታ ለማጽዳት መፍትሄ ይሆናል ብሎ ያስቀመጠው ዘዴ አለ። ይገርማል። እንዲህ ነው ትእዛዙ። ሁለት ወፎችን ያዝና አንዱን ረደው፣ የዝግባ እንጨት ውሰድና ሕይወት ያለውን ወፍ በታረደው ወፍ ደምና በውሃ ውስጥ ንከረው፣ ከዚያም ቤቱን ሰባት ጊዜ ርጭበት፣ ያኔ ይጸዳል ይላል። እስቲ ይታያት። ቤቱን ከስጋ ደዌ ለማጽዳት ደም መርጨት። ደም ደግሞ በሽታ ለማስተላለፍ እንደውም አመቺ ሁኔታን ይፈጥራል። መቼም ዶክተር ካምቤል ይህንን ዘዴ የኦፕሬሽን ክፍላቸውን ለማጽዳት እንዳልተጠቀሙበት ተስፋ አድርጋለሁ።
The operation theater. It's mentioned in the book
ኦሪት ዘሌዋውያን ምዕራፍ 12 ከአንቀጽ 1 እስከ 5 አንዲት ሴት ከወለደች በኋላ ለተወሰነ ጊዜ ጤናማና ንጹህ ያልሆነ ሁኔታ ውስጥ እንደምትቆይ በሕክምና የታወቀ ነው።
5. The postpartum period.
በሃይማኖታዊ አጠራሩም ይህ ጊዜ ርኩሰት ተብሎ ይጠራል።
I've got no objection.
ኦሪት ዘሌዋውያን ምዕራፍ 12 ከአንቀጽ 1 እስከ 5 ግን ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ሕመሟ መርገም ወራት ትረክሳለች፣ ከደሟም እስክትነጻ 33 ቀን ትቀመጥ። ሴትም ልጅ ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት፣ እስክትነጻ 66 ቀን ትቀመጥ ይላል።
If a woman gives birth
ባጭሩ ለማስቀመጥ ወንድ ልጅ ከወለደች 40 ቀናት ትረክሳለች፣ ሴት ልጅ ከወለደች ግን 80 ቀናት ትረክሳለች ማለት ነው።
for 80 days.
ይህ እንዴት ሊሆን እንደሚችል ዶክተር ዊሊያም ካምቤል ሕክምናዊ ማብራሪያ ይሰጡኝ ዘንድ እጠይቃለሁ።
A woman remain unclean for double the period if she gives birth to a female child as compared to a male child?
መጽሐፍ ቅዱስ በተጨማሪም አንዲት ሴት ዝሙት መስራት አለመስራቷን ለማረጋገጥ አስገራሚ መፈተኛ አስቀምጧል። በኦሪት ዘኍልቍ ምዕራፍ 5 ከአንቀጽ 11 እስከ 31 ላይ ሰፍሯል። ረጅም ስለሆነ በአጭሩ ላስቀምጥላችሁ።
That the priest should take Holy water in a vessel.
ካህኑ የተቀደሰ ውሃን ወስዶ አፈር ይጨምርበታል። ከዛ ውሃው ላይ ርግማኑን ያሰፍርበታል። ከዛም ለሴትየዋ እንድትጠጣው ይሰጣታል። ሴትየዋ ዝሙት ፈጽማ ከሆነ ውሃውን ስትጠጣው ሆዷ ይነፋፋል፣ ጭኗ ይበሰብሳል። የሰዎችም እርግማን በእርሷ ላይ ይሆናል። ሴትየዋ ዝሙት ያልፈጸመች ከሆነ ግን ምንም አትሆንም ይላል። የሚገርም የዝሙት መፈተኛ ነው አይደል?
Adultery or not. You know, today in the world, there are
እስቲ ስንት የዓለማችን ፍርድ ቤቶች እንኳን እንዲሁ በግምት ምን ያህል ፍርድ ሰጥተዋል እስከ ዛሬ?
First,
እንደውም የዛሬ 2 ዓመት አካባቢ የአሜሪካው ፕሬዝዳንት ቢል ክሊንተን በወሲብ ቅሌት ውስጥ ገብተው እንደነበር ከሚዲያ ሰምቼ ነበር። እስቲ ታያችሁ፣ የአሜሪካው ፍርድ ቤት በዛ ጊዜ የመጽሐፍ ቅዱስን ዝሙት መፈተኛ ተጠቅሞ ቢሆን ኖሮ ቢል ክሊንተንም ዝሙተኛ ከመባል በቀላሉ ነፃ ይወጡ ነበር።
Why didn't the Christian missionaries of this great country, especially those who are
ታዲያ የአሜሪካ ታላላቅ የክርስቲያን ሚሽነሪዎች በተለይ ደግሞ እንደ ዶክተር ካምቤል በሕክምና ዘርፍ የተሰማሩት ሰዎች ለምንድን ነው ፕሬዝዳንታቸው ቶሎ ነፃ ለማውጣት ይህንን መፈተኛ ያልተጠቀሙት?
Mathematics is a branch which is with science.
እሺ፣ ወደ ሂሳቡ ዓለም እንለፍ። የሂሳብ ዘርፍ ከሳይንስ ጋር የተያያዘ የጥናት ዘርፍ እንደሆነ ይታወቃል። መጽሐፍ ቅዱስ ውስጥ ካሉት በሺህ የሚቆጠሩ ግጭቶች ውስጥ ደግሞ ከ100 በላይ የሚሆኑት የሂሳብ ግጭቶች ናቸው። ጥቂቶቹን ልጥቀስላችሁ።
Mentioned in Ezra chapter number
በመጽሐፈ ዕዝራ ምዕራፍ 2 አንቀጽ 1 እና በነህምያ ምዕራፍ 7 አንቀጽ 6 ላይ ከባቢሎን በግዛት የነበሩ እስራኤላውያን በንጉሥ ናቡከደነዖር አማካኝነት ወደ እስራኤል እንደሚመለሱ፣ ሲለቀቁ ግን ማን እንደሆኑና ምን ያህል ብዛት እንደነበራቸው ዝርዝሩን ይገልጻል።
The people are given.
የሚገርመው ግን በእነዚህ ሁለት ምዕራፎች ውስጥ በሚገኙት 60 አንቀጾች ውስጥ ብቻ 18 የቁጥር ግጭቶች መኖራቸው ነው። ስሙ አንድ ሆኖ ቁጥራቸው ግን የተለያየ ነው። የስም ዝርዝራቸው ይሄ ነው። ግን እያንዳንዱን ለመጥቀስ ጊዜ ስለሌለኝ አልፈዋለሁ።
In Ezra chapter number 2, verse number
ግጭቱ በዚያ አያልቅም። እዚያው መጽሐፈ ዕዝራ 1:64 ላይ የሰዎቹን አጠቃላይ ቁጥር ሲጠቅስ 42,360 ነው ሲል፣ ነህምያ 7:66 ደግሞ በተመሳሳይ ሁኔታ 42,360 ነው ይላል።
42,360. But if you add up all these verses, which I had to do
ይህንን ለማረጋገጥ ስል ዝርዝሩ ላይ ያለውን ቁጥር እንደ ቤት ስራ አድርጌ ደጋግሜ ደምሬው ነበር። ነገር ግን በሚያሳዝን ሁኔታ እዝራ ላይ ያለው ዝርዝር ሲደመር የሚመጣው 42,360 ሳይሆን 29,818 ነው። በነህምያ ውስጥ የተጠቀሰው ደግሞ እንዲሁ 42,360 በመምጣት ፋንታ 31,089 ነው የሚመጣው። እንግዲህ ይታችሁ፣ መጽሐፍ ቅዱስ የአምላክ ቃል ነው ተብሎ እየተነገረም ቢሆንም ይህ አምላክ የተባለው አካል ግን ቀላል ድምሮችን እንኳን መስራት አይችልም ልንል ነው። ይህንን ስሌት ለአንድ የ elementary ተማሪ ቢሰጠው እንኳን በቀላሉ አንቀጾች ውስጥ ያለውን ቁጥር ደምሮ ትክክለኛውን መልስ ለማወቅ ባላዳገተው ነው።
Almighty God,
ስለዚህ መጽሐፍ ቅዱስ የአምላክ ቃል ነው ካልን ልክ አምላክ አላህ ይጠብቀንና መደመር እንኳን አይችልም እያልን ነው ማለት ነው። ግጭቱ በዚያ አያልቅም። እዛው መጽሐፈ ዕዝራ 2:65 ላይ 200 ሴት መዘምራኖች እንደነበሩ ሲገልጽ፣ ነህምያ 7:67 ደግሞ 245 ሴት መዘምራኖች እንደነበሩ ይገልጻል። እኒህ መዘምራኖች 200 ነበሩ ወይስ 245? ይህም ግልጽ ያለ ግጭት ነው። ሁለተኛ ነገሥት 24:8 ደግሞ ዮአኪን መንገስ በጀመረ ጊዜ የ18 ዓመት ጎልማሳ ነበረ፣ በኢየሩሳሌምም 3 ወር ነገሰ ይላል።
Old when 3 months and 10 days.
ሁለተኛ ዜና መዋዕል 36:9 ደግሞ ዮአኪንም መንገስ ሲጀምር 8 ዓመቱ ነበር፣ በኢየሩሳሌምም 3 ወር ከ10 ቀን ነገሰ ይላል። ይህ ሰው በንግስና የቆየው 3 ወር ነው ወይስ 3 ወር ከ10 ቀን? ሲነግስስ እድሜው 8 ነበር 18?
Did he reign for 3 months or did he reign for 3 months 10 days?
ሌላም ደግሞ አለ። አንደኛ ነገሥት 7:26 ላይ የሰለሞን ቤተ መቅደስ ውስጥ ያለው ኩሬ 2000 የባዶስ መስፈሪያ እንደሚይዝ ተገልጿል። ይኸው ራሱ ኩሬ ግን ሁለተኛ ዜና መዋዕል 4:5 ላይ 3000 የባዶስ መስፈሪያ ይይዛል ይላል። ይህ ኩሬ 2000 የባዶስ መስፈሪያ ወይስ 3000 የባዶስ መስፈሪያ ነው የሚይዘው?
Or did he
የትኛው ትክክል እንደሆነ ዶክተር ካምቤል እንዲመርጡ ተውላቸዋለሁ። ግልጽ ያለ የቁጥር ስህተት ነው።
A clear-cut mathematical contradiction. Furthermore, it's mentioned
ሌላ ደግሞ አንደኛ ነገሥት 15:33 ባኦስ የተባለው ንጉሥ አሳ በነገሰ በ26ኛው ዓመት እንደሞተ ሲገልጽ፣
the 26th year of reign of Asa. And
ሁለተኛ ዜና መዋዕል 16:1 ግን አሳ በነገሰ በ36ኛው ዓመት ባኦስ ይሁዳን ወረረ ይላል። እንዴት ብሎ ነው ይህ ባኦስ የተባለው ሰው ከሞተ ከ10 ዓመታት በኋላ ወረራ ሊፈጽም የሚችለው? ይህም ከሳይንስ ጋር ይጋጫል።
It's unscientific. To make it easier for Dr. William Campbell to answer,
አሁን ለዶክተር ካምቤል ለመመለስ እንዲቀላቸው እስካሁን የጠየኳቸውን ጥያቄ በአጭሩ ላስቀምጥላችሁ። የመጀመሪያው ጥያቄ ሰማይና ምድር ሲፈጠሩ በስድስት ባለ 24 ሰዓት ቀናት መሆኑ፣ ሁለተኛ ከፀሐይ በፊት ቀን እንዴት ሊኖር እንደቻለ፣
light was there before the source of light.
ሶስተኛ ምድር ከመፈጠሯ በፊት እንዴት ሶስቱ ቀናት ሊኖሩ ቻሉ፣ አራተኛ መሬት እንዴት ከፀሐይ በፊት ልትኖር ቻለች፣
Earth came into existence before
አምስተኛ ከፀሐይ ብርሃን በፊት ተክል እንዴት ሊኖር ቻለ፣ ስድስተኛ ጨረቃ የራሷ ብርሃን አላት ወይ?
sunlight. Own light. Point number 7.
ሰባተኛ መሬት ትጠፋለች ወይስ ቋሚ ናት?
Will it perish or will it abide forever?
ስምንተኛ መሬት ምሰሶ አላት ወይ?
The earth has got pillars.
ዘጠነኛ ሰማያትስ ምሰሶ አላቸው ወይ?
Point number 10.
10ኛ ጌታ እንዴት ሁሉንም ተክል ብሉ ብሎ ሊያዝ ቻለ? መርዛማ ተክሎችንስ እንብላ ወይ?
The scientific test. The
11ኛ የትክክለኛ አማኝ ክርስቲያን ፈተና መርዝ መጠጣት፣ አዳዲስ ቋንቋ መናገር ወዘተ። 12ኛ ወንድ ሲወለድ የሚኖረው ርክሰት እንዴት ሴት ሲወለድ እጥፍ ሊሆን ቻለ?
As compared to a son.
13ኛ ከስጋ ደዌ በሽታ ለመከላከል ቤትን ደም ስለመርጨት።
Disinfect the house against plague of leprosy. Point number 14.
14ኛ የዝሙት መፈተኛው ውሃ።
Better water test for adultery. Point number 15.
15ኛ በ60 አንቀጾች ውስጥ ብቻ 18 ግጭቶች።
And Nehemiah chapter number 7. I didn't count them as 18 different, I've counted them.
16ኛ ሁለቱም ምዕራፎች ላይ ያለው ድምር መለያየት።
Point number 7.
17ኛ 200 ሴት ዘማሪዎች ወይስ 245?
Point number 8.
18ኛ ዮአኪን ሲነግስ 8 ዓመቱ ነበር ወይስ 18?
8 years old when he began to reign.
19ኛ ዮአኪን በንግስና የቆየው 3 ወር ነው ወይስ 3 ወር ከ10 ቀን? 20ኛ የሰለሞን ኩሬ 2000 የባዶስ መስፈሪያ ወይስ 3000 የባዶስ መስፈሪያ ይይዛል?
Point number 21 is
21ኛ ባኦስ እንዴት ከሞተ 10 ዓመት በኋላ ይሁዳን ሊወር ቻለ? 22ኛ ቀስተ ዳመና አምላክ ጎርፍ ላለማምጣት የገባው ቃል ኪዳን እንዴት ሊሆን ቻለ? ከኖህ በፊትስ ቀስተ ዳመና አልነበረም ወይ? እንግዲህ እነዚህ አሁን የጠቀስኳቸው መጽሐፍ ቅዱስ ከያዛቸው ከ1000 በላይ ሳይንሳዊ ስህተቶች ውስጥ 22ቱን ብቻ ነው። ዶክተር ዊሊያም ካምቤል ደግሞ መልስ ይሰጡኝ ዘንድ እጠይቃለሁ።
Bible, scientific error.
መልሱን ለመስጠት ደግሞ አሉታዊም ሆነ አዎንታዊ አቀራረብን መጠቀም ይችላሉ። ነገር ግን ምክንያታዊ ሆነው የሚናገሩ ከሆነ እነዚህን 22 ነጥቦች በሳይንስ ትክክል መሆናቸውን ሊያረጋግጡልኝ አይችሉም። በፍጹም። እኛ ሙስሊሞች ኢንጂል ወይም ወንጌል ለነቢዩ ኢየሱስ ወይም ኢሳ አለይሂ ሰላም እንደተሰጠው እናምናለን። ነገር ግን ይህ መጽሐፍ ቅዱስ ኢንጂል አይደለም። ምናልባት ከአምላክ ቃል ጥቂት ነገሮችን ይዞ ሊሆን ይችላል። እነዚህና መሰል ስህተቶች ግን ሰው የጨመራቸው ናቸው እንጂ የአምላክ ቃል ሊሆኑ አይችሉም። ኢንሻአላህ ንግግሬን በአላህ ቃል እደመድማለሁ። ቁርአን በሱረቱል በቀራ አንቀጽ 79 እንዲህ ይላል፣ فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم فويل لهم مما يكسبون። ለእነዚያም መጽሐፍን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂቱን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸው። ለእነርሱም ከዚያ እጆቻቸው ከጻፉት ወዮላቸው። ለእነርሱም ከዛ የሚያፈሩት ኃጢአት ወዮላቸው። ወአኺሩ ዳዕዋና አኒል ሐምዱሊላህ።
From those around, I hear a cry. Oh God, oh God, my eyes are blind.
አሁን ዶክተር ዊሊያም ካምቤል ለዶክተር ዛኪር ምላሽ እንዲሰጡ ወደ መድረክ ጋብዛለሁ።
ዛሬ ዶክተር ዛኪር ብዙ ችግር ፈጥሮብኛል። ቁርአን ውስጥ የሙድጋና የአለቃን ጊዜ በተመለከተ የሰጠውን መልስ አልተስማማሁበትም። አሁንም ስህተት እንደሆነ አስባለሁ።
But that's his opinion.
ሁለታችንም የየራሳችን አስተያየት አለን። ስለዚህ ተመልካች ቤቱ ሄዶ ለየራሱ ያስብበት እላለሁ። ሌላው ደግሞ መርዝ የመጠጣቱን ፈተና የሞከረ ሰው እንዳላገኘ ተናግሯል። ምንም እንኳን በመሞቱ እዚህ አዳራሽ ላቀርበው ባልችልም ሃሪ ራንክሊፍ የሚባል ጓደኛ ነበረው።
I can't present the person because he's already gone to be with the Lord, but I have friend Harry Radcliffe,
በደቡብ ሞሮኮ በሚገኝ ከተማ ውስጥ ይኖር የነበረ ሰው ነው።
and one of
አንድ ጓደኛዬ ነው ብሎ የሚያስበው ሰው እሱን ከነሚስቱና ወንድ ልጁ ራት ግብዣ ጠራቸው።
over for a lunch.
ሃሪም ጥሪውን ለማክበር ተስማምቶ ሳለ አንድ ሰው ቤቱ ድረስ መጥቶ ይህ ጓደኛ ተብዬ መርዝ ሊያበላው እንደሆነ ነገረው።
So they went.
ሃሪም አንዴ ለመሄድ ቃል ስለገባ ይህችን የመጽሐፍ ቅዱስ አንቀጽ አስታውሶ ወደ ግብዣው ሄደ። ምግብ ሲቀርብም ምናልባት ሰውየው ዞር ሲል ሳህኑን ሊያቃይርበት አስቦ ነበር። ግን ምንም ያህል ጊዜ ሳያገኝ ቀረና ምግቡን በላ።
And he ate.
ሚስቱና ልጁ ግን ቀደም ብለው በልተው ስለነበር አልበሉም። ለማንኛውም እሱ መርዙን በልቶ ትንሽ የሆድ ህመም ብቻ ተሰማው። ማታ ላይ ትንሽ ደም ከአፉ ፈሰሰው፣ ግን ተረፈ። ከ2 ቀን በኋላ መርዝ ያበላው ሰው ቤት ሄዶ አንኳኳ። ሰውየው በሩን ሲከፍት በጣም ደነገጠ፣ ፊቱ ገረጣ። ሃሪም ለምግቡ ሊያመሰግን እንደመጣ ነገረው። እንዲህ ምሳሌ ለመስጠት ያህል ነው ያነሳሁት። ሌላው ዶክተር ዛኪር ኢየሱስ የተላከው ለእስራኤላውያን ብቻ ነው፣ ወደ እስራኤላውያን ብቻ ሂዱ፣ ወደ ሳምራውያን አትሂዱ ብሎ ተናግሯልና የሚል ነገር አንስቷል። ግን ልክ አይደለም። ቁርአን ውስጥ ራሱ ስለ መርየም የሚናገርበት ቦታ አለ። እኔ ወንድ ነክቶኝ አያውቅም ብላ ስትናገር ኢየሱስ ለሰዎች ተአምርና ከኛ የሆነ እዝነት ነው የሚል መልስ ሰጥቷታል ይላል። በማቴዎስ ወንጌል ምዕራፍ 4 አንቀጽ 19 ላይ ደግሞ አንዲት ሴት መጥታ የኢየሱስን እግር ሽቶ ስትቀባ ለደቀ መዛሙርቶቹ ወንጌል በዓለም ሁሉ ሲሰበክ ይህች ሴት ዛሬ የሰራችው ስራ ይወሳል ብሎ ነግሯቸዋል። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 28 ኢየሱስ ወደ ሰማይ ሊያርግ ሲል ሂዱና አሕዛብን ሁሉ ስበኩ ብሎ ለደቀ መዛሙርቶቹ ተናግሯል። ግን ይሄ ወደ አይሁዶች ብቻ ሂዱ ከሚለው ትእዛዝ ጋር አይቃረንም። ምክንያቱም ለእስራኤላውያን የተለየ ዕድል ስለተሰጣቸው ነው። መጽሐፍ ቅዱስ ውስጥ አንድ ታሪክ አለ። ኢየሱስ 3 ዓመት ሙሉ ፍሬ ያልሰጠች የበሰለ ዛፍን ያገኛትና ሰዎች እንቁረጣት ወይ ሲሉት ለአንድ ዓመት ያህል ተዋት፣ ምናልባት ታፈራ ይሆናል አላቸው። ይህ እንግዲህ ለእስራኤላውያን የተሰጠ ምሳሌ ነው። ለ3 ዓመት ያህል ሲሰብካቸው ቆይቷል። አሁን ደግሞ ለአንድ ዓመት ተጨማሪ ሊሰብክ ነው ማለት ነው። ከዛ በኋላ ግን ያው ሌሎች ምሳሌዎችን ተናግሯል። የአምላክን መንግስት ከእስራኤላውያን እንደሚነጥቅና ለሌሎች እንደሚሰጥ አስጠንቅቋል። ዶክተር ዛኪር አያም የሚለውን ረዥም ጊዜ በሚል ተርጉሞታል። የመጽሐፍ ቅዱስም ቀን እንደዚሁ ሊተረጎም ይችላል። ዶክተር ሞሪስ ቡካል መጽሐፍ ውስጥ እንዳስቀመጠው የግድ 24 ሰዓት መሆን የለበትም። በተያያዥነት ያነሳቸውን ጥያቄዎች በተመለከተ ልክድ የምችለው አይደለም፣ ጥሩ መልስም የለኝም።
But I will tell about
በተጨማሪ ስለ ሁለቱ አይነት ውሃዎች አንስቷል። ጨዋማውና ጣፋጩ ውሃ። ባቀረበው ማብራሪያ ግን አልስማማም።
I don't agree with his explanation.
ቁርአን ላይ አላህ ሁለቱን ውሃዎች እንዲገናኙ ለቀቃቸው፣ በመካከላቸው ግን እንዳይቀላቀሉ መጋረጃ አለ። ታዲያ ከጌታችሁ ጸጋዎች በየትኛው የምታስተባብሉት የሚል የቁርአን አንቀጽ አለ ነው የሚለው። መጋረጃ ለማለት የተጠቀመው ቃል በርዘኽ ሲሆን ክፍተት፣ ስብራት፣ ጋራጅ፣ ልሳነ ምድር ወይም ክፍት ቦታ ማለት ነው። በተመሳሳይ ሁኔታ ደግሞ ሱረቱል ፉርቃን ምዕራፍ 53 እርሱም ያ ሁለቱን ባህሮች አጎራብቶ የለቀቀ ነው። ይህ ጥምን የሚቆርጥ ጣፋጭ ነው፣ ይህም የሚመረግግ ጨው ነው። በመካከላቸውም ከመቀላቀል መለያን የተከለለን ክልል ያደረገ ነው ይላል። ለመቀላቀል የተከለለ ክልል የሚለው ቃል ከአንድ ግንድ የወጡ ሁለት ቃሎችን ይወክላል። በአረብኛ ቋንቋ እንዲህ የሚደረገው አጽንዖት ለመስጠት ሲፈለግ ነው። ሂጅር የሚለው ቃል የተከለከለ ማለት ነው። ጠንከር ያለ ቃል ነው። መህጁራ የሚለው ሁለተኛ ቃል ደግሞ የሂጅር የኃላፊ ጊዜ ቃል ነው። ቃል በቃል ሲተረጎም አላህ በመካከላቸው ማገጃ፣ የተከለለ፣ ከልካይ አደረገ እንደማለት ይሆናል። ለማንኛውም ይህ የሚገርም ነገር አይደለም። እንደውም አንድ ሳይንቲስት በዚህ ላይ አስተያየት ሲሰጥ ውሃዎች የማይቀላቀሉት ጨዋማና ጨው የሌለ ውሃ ይዘታቸው የተለያየ ስለሆነ እንደሆነ ተናግሯል። ውሃዎች ለመቀላቀል የኬሚካል ልዩነት ስላላቸው ረዘም ያለ ጊዜ ይወስድባቸዋል። እንደውም እኔ ቱኒዚያ ውስጥ octopus የሚባለውን የባህር አውሬ የሚያድን አንድ ጓደኛ ነበረኝ። አንድ ጊዜ አብሬው ሄጄ ትንሽዬ ወንዝ ጋር የሚቀላቀልበት ቦታ ላይ መዋኘት ጀመርኩ። ከላይ ያለው ውሃ ቀዝቃዛ፣ ታች ግን ሞቃት ነበር። መጀመሪያ ግራ ገብቶኝ ነበር።
I thought, "How can this be? The top is cold and
ኋላ ግን ሳስበው ቀዝቃዛ ውሃ የሚወጣው ከወንዟ መሆኑን ተረዳው።
And the salt water is heavy. So the salt water was on the
ነገር ግን ይህ የሆነው በውሃዎቹ መካከል ቁርአን እንደሚለው ማገጃ ወይም መጋረጃ ስላለው አይደለም።
Dr. Naik
ዶክተር ናይክ ስለ ቋንቋዎችም አንስቷል። ህንድ ሀገር ስላሉት ቋንቋዎች መመለስ አልችልም። አሜሪካ ውስጥ ስላሉት የህንድ ቋንቋዎችም መልስ መስጠት አልችልም። ስለዚህ ህንድም ሆነ አሜሪካ ለውጥ የለውም።
India and America.
መጽሐፍ ቅዱስ ውስጥ ስላነሳው ቦታ ግን ደቀ መዛሙርቶቹ ቋንቋዎች እንደ ታምር ተሰጥቷቸዋል። ነገር ግን የተሰጣቸው የቋንቋ ችሎታ በዘመኑ ታዋቂ የነበሩትን ቋንቋዎች ነው፣ ደካማና ትናንሽ ቋንቋዎችን አይደለም። ለምሳሌ ከስፔን አንድ ሰው ከመጣ ከደቀ መዛሙርቶቹ አንዱ በሀገሩ ቋንቋ በስፓኒሽኛ ያናግረው ነበር። ሌላ ሰው ደግሞ ከቱርክ ከመጣ ሌላ ደቀ መዝሙር በቱርክኛ ያናግረው ነበር።
And different I'm going to
አሁን ለማቅረብ የተዘጋጀሁበት ስለ ምስክርነት የሚያወራውን ዝግጅቴን ወደ ማቅረቡ ልግባ።
Moses the way to
ኦሪት ዘዳግም ውስጥ አምላክ ለሙሴ ትክክለኛ ነቢይን ለማወቅ ምልክቱ የትንቢት መፈጸም ነው ብሎት ነበር።
Elijah
ኢላይጃ ወይም በቁርአን አጠራሩ ነቢዩ ኤልያስ ምሳሌ መሆን ይችላል። በዘመኑ ወደ ነበረው ንጉሥ ሄደና እኔ እስካላልኩ ድረስ ዝናብ አይዘንብም ብሎ ነገረው። 6 ወር ሙሉ አልዘነበም። ዓመት አለፈ። በነገራችን ላይ አንዴ ቱኒዚያ ውስጥ ዓመት ሙሉ ሳይዘንብ ቆይቶ ነበር። ለማንኛውም ወደ ታሪኩ ልመለስ። ሳይዘንብ 2 ዓመት አለፈ። ሶስተኛው ዓመት ቀጠለ። ዝናብ ግን የለም። 3 ዓመት ከግማሽ ሲሆን ኤልያስ ወደ ንጉሱ ሄደና እንወዳደር አለው። ወደ ካርሜል ተራራ ሄዱና ተወዳደሩ። ንጉሱም ተሸነፈ። ቁርአንም ኤልያስ እንዳሸነፈ ይናገራል መሰለኝ። መጨረሻ ላይ ኤልያስ ተንበርክኮ ሲጸልይ ዝናቡ ዘነበ። ስለዚህ ኤልያስ የመጀመሪያ ምስክር ሆነ ማለት ነው። ምክንያቱም እኔ እስካላልኩ ድረስ አይዘንብም ስላለ። ኤልያስ ሲጸልይ ደግሞ አምላክ ዝናቡን በማዝነቡ ሁለተኛ ምስክር ሆነ ማለት ነው። ሌላው ምሳሌ ደግሞ ኢሳይያስ ነው። ከኢየሱስ በፊት 750 ዓመት ማለት ነው። አይሁዳውያን በግዞት ውስጥ ነበሩ። ኢሳይያስ ግዞት ውስጥ እንደሚወድቁና በመጨረሻ ላይ ሳይረስ ነፃ እንደሚያወጣቸው ተነበየ። ከ250 ዓመታት በኋላ ሃይማኖት የለሹ የፐርሺያ ንጉሥ ሳይረስ አይሁዳውያኑን ወደ ፍልስጤም ላካቸው። ስለዚህ ታሪክ ማስረጃዎች በለንደን ሙዚየም ውስጥ ይገኛሉ። ስለዚህ እውን ኢየሱስ ትንቢቶችን ፈጽመዋልን? ተአምራትን አሳይተዋልን? ትንቢት ተናግረዋልን ብላችሁ መጠየቅ ትችላላችሁ።
Jesus make prophecies?
አሁን እንግዲህ የትንቢቶቹን ስሌት እናያለን። ይህ ስሌት የ probability ወይንም የመሆን እድል ስሌት ይባላል።
Estimate and we'll estimate
እናም እነዚህ ትንቢቶች በአጋጣሚ ሊፈጸሙ የሚችሉበት እድል ካለ እናያለን።
An example of this is
ለምሳሌ እንበልና ዶክተር ዛኪር 10 ሸሚዞች ቢኖሩትና ከሸሚዞቹ አንዱ ቀይ ቢሆንና
I say tomorrow he's going to wear the red.
እኔ ነገ የሚለብሰው ቀዩን ሸሚዝ ነው ብዬ ብናገር እና እንደተባለው ቀዩን ሸሚዝ ለብሶ መጣ እንበል።
So then I say, "Oh, my friends are
ከዛ እኔ ነብይ ነኝ ብዬ ብናገር ጓደኞቼ ሁሉ አይስማሙም።
Well, then
ነብይ ስለሆንክ ሳይሆን በአጋጣሚ ያገኘኸው ነው ሊሉኝ ይችላሉ። ነገር ግን ዶክተር ሳሙኤል ኒውማን ሁለት ጫማና ሁለት ነጠላ ጫማ ቢኖራቸው፣ እንደገና ደግሞ ዶክተር ሰቢል አህመድ አምስት ኮፍያ ቢኖረው፣ ዶክተር ዛኪር ቀዩን ሸሚዝ፣ ዶክተር ሳሙኤል ነጠላ ጫማቸውን፣ ዶክተር ሰቢል ደግሞ ጥምጣም ለብሶ ይመጣል ብዬ ብናገር ይህን ሁሉ በአጋጣሚ የማግኘት እድሌ ምን ያህል ይመስላችኋል?
By chance. Oh, gone away. Anyway, all right. You multiply
አንድ አስረኛን በአንድ አምስተኛና በአንድ ሶስተኛ ማባዛት ማለት ነው።
And you get one.
ትክክል የመሆን እድሌ ከ150 ሙከራ ውስጥ አንዴ ብቻ ነው።
By luck.
እባካችሁ ስክሪኑን ማውረድ ብቻ።
Picture down, please. I mean the
አቦጀዴው ማለቴ ነው።
Screen down. Well, the time is going.
ደህና ጊዜ እየሄደብን ነው።
What 10 prophecies
ገና ደግሞ 10 ትንቢቶችን ልናይ ነው።
which we will
የመጀመሪያው የኢሳይያስ ትንቢት ነው። ከኢየሱስ 600 ዓመት በፊት ማለት ነው።
Jeremiah 600 BC.
መሲህ ከዳዊት ዝርያ እንደሚመጣ ተናግሯል። ከአምላክም ተናገረ፣ ለዳዊት መልካም ጓደኛ የማስነሳበት ጊዜ ቀርቧል። እሱም በብልሃት ይመራል፣ በምድሪቱም ፍትሐዊና ትክክለኛ ስራን ይሰራል። ጌታ ያህዌህ ወይም ትክክለኛ ተብሎ ይጠራል።
Fulfillment was in the
ትንቢቱ የተፈጸመው ከ6 ወር በኋላ ነው። መልአኩ ገብርኤል ወደ ማርያም ተላከ። እሱም ማርያም ሆይ አትፍሪ፣ ወንድ ልጅ ትጸንሻለሽ፣ ኢየሱስ ተብሎም ይጠራል። እሱም ታላቅ ይሆናል፣ የታላቁ አምላክ ልጅ ተብሎ ይጠራል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለንግስናውም ማብቂያ አይኖረውም። መንፈስ ቅዱስ አንቺ ዘንድ ይመጣና የኃያሉ ጌታ ኃይል በአንቺ ላይ ያጠላል፣ የሚወለደው ልጅም ቅዱስ ተብሎ ይጠራል አላት። እንደሚታወቀው ዳዊት መጀመሪያ ላይ ከትንሽ ቤተሰብ የተገኘ ነበር። በኋላ ግን ንጉሥ ሲሆን ቤተሰቡ የታወቀ ሆኗል። ስለዚህ ለመገመት ያህል ከ200 አይሁዶች አንዱ የዳዊት ቤተሰብ ነው ማለት እንችላለን።
Jewish people belong to the family of David.
ሁለተኛው ትንቢት ቤተልሔም ውስጥ ስለሚወለደው ዘላቂ ንጉሥ ነው። የተነበየው ሚክያስ ሲሆን ከኢየሱስ 750 ዓመታት በፊት ነው። ከይሁዳ ውስጥ ዘራቸው ትንሽ ከሆነው ቤተልሔም ኤፍራታ መሃል ምንጩ ከጥንት የሆነ ሰው የእስራኤል መሪ እንደሚሆን ተናግሯል።
Be one who is
ፍጻሜውን እንይ። መጀመሪያ መርየምና ዮሴፍ የሚኖሩት ናዝሬት ውስጥ ቢሆንም በኋላ ግን በአውግስጦስ ቄሳር ትእዛዝ ወደ ዮሴፍ ሀገር ወደ ቤተልሔም ሄደው ነበር። ዮሴፍ ከናዝሬቷ ከተማ ከገሊላ ተነስቶ ቤተልሔም ወደ ተባለችው የዳዊት አገር ሄደ። ምክንያቱም እሱ የዳዊት ዘር ስለነበር ነው። ቤተልሔም ከገቡ በኋላ ማርያም የመጀመሪያ ወንድ ልጇን ወለደች። በቤተልሔም የመወለዱን አጋጣሚ ብናሰለው ስንት ይመጣል? ከሚክያስ ጀምሮ እስካሁን በዓለማችን 2 ቢሊዮን ሰዎች ተወልደዋል። 7,000 ደግሞ በቤተልሔም ኖረዋል። ስለዚህ ከ280 ሺህ ሰዎች አንዱ ነው ቤተልሔም ውስጥ የሚወለደው ማለት ነው። ሶስተኛው ትንቢት ከመሲሁ ቀደም ብሎ የሚያመቻች መልእክተኛ መምጣት ነው። የተተነበየው በሚልኪያስ ምዕራፍ 3 አንቀጽ 1 ከኢየሱስ 400 ዓመት በፊት ነው። እንዲህ ይላል፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ይላል የሰራዊቱ ጌታ እግዚአብሔር። የተፈጸመው መጥምቁ ዮሐንስ ወይንም በሙስሊሞች አጠራር ያህያ ኢብን ዘከሪያ ኢየሱስን በበነጋታው ሲመለከት የዓለምን ኃጢአት የሚያነጻውን የእግዚአብሔርን በግ ተመልከቱ፣ ይህ ሰው ከእኔ በኋላ ከእኔ በፊት ነበርና የሚበልጠኝ ሰው ይመጣል ብዬ የነገርኳችሁ እሱ ነው። ኢየሱስን በነጋታው ሲመለከት የዓለምን ኃጢአት የሚያነጻውን የእግዚአብሔር በግ ተመልከቱ፣ ይህ ሰው ከእኔ በኋላ ከእኔ በፊት ነበርና የሚበልጠኝ ሰው ይመጣል ብዬ የነገርኳችሁ እሱ ነው ብሎ ሲናገር ነው። ቁርአንም እዚህ ጋር ይስማማል። ሱረቱል ኢምራን ምዕራፍ 39 አንቀጽ 45 ላይ ያህያ ከአምላክ ዘንድ ስለሆነው ቃል ስለ መርየም ልጅ ኢየሱስ እንደሚመሰክር ተናግሯል። እስቲ ምን ያህል መሪዎች ናቸው ቀደምት አስጠንቃቂ የመጣላቸው ብለን እናስብ። አስቸጋሪ ቢሆንም ከ1000 ንጉሶች አንድ ብቻ ነው እንበል። አራተኛው ትንቢት መሲሁ ብዙ ተአምራትን እንደሚፈጽም ሲሆን የተተነበየው በኢሳይያስ ነው። ፈሪ ልብ ላላቸው ንገሯቸው፣ ጠንክሩ፣ አትፍሩ፣ ጌታችሁ መጥቶ ያድናችኋል። የዛኔ የዕውራን ዓይኖች ይበራሉ፣ የደንቆሮዎች ጆሮ ይከፈታል፣ ሽባዎች እንደ አጋዘን ይዘላሉ፣ የዱዳዎች ምላስ በደስታ ይጮኻል ይላል።
Dumb shout for joy. The fulfillment. The gospel states, it does the Quran, that Jesus did
ይህ ስለመፈጸሙ ወንጌልም ሆነ ቁርአን ውስጥ ኢየሱስ ተአምራትን እንደፈጸመ ተጠቅሷል። ትንቢት ውስጥ የተጠቀሱትን አራቱም አይነት ተአምራቶች የፈጸመው ኢየሱስ ብቻ ነው። አንዳንዴ እንደውም እሱ ጋር የመጡትን ሰዎች በሙሉ የሚያድንበት ወቅት ነበር። እንግዲህ ሙስሊሞች 124,000 ነቢያቶች እንዳሉ ስለሚያምኑ ከ124,000 አንዱ ብቻ ነው ይህንን መፈጸም የቻለው ማለት እንችላለን ማለት ነው።
124,000.
አምስተኛው ትንቢት መዝሙረ ዳዊት ውስጥ የተጠቀሰው ሲሆን ለእናቴ ልጆች ለወንድሞቼ እንኳን እንደ እንግዳ ሆንኩ የሚለው ነው። ፍጻሜው ደግሞ ዮሐንስ ወንጌል ውስጥ ነው። ወንድሞቹም እንኳን በእርሱ ስላላመኑ ከዚህ ትተህ ወደ ይሁዳ ሂድ አሉት ይላል።
Believe in him.
Our question might be, one ruler and how many would
እዚህ ላይ ጥያቄው ምን ያህል ንጉሶች ናቸው በቤተሰባቸው የሚገፉት የሚል ነው። ያው መቼም በዘመዶቻቸው ከስልጣን የወረዱ ብዙ ንጉሶች ስለነበሩ ከአምስት ንጉስ አንዱ እንበል። ስድስተኛው ትንቢት ከኢየሱስ 520 ዓመታት በፊት በዘካርያስ የተነገረው ነው። የጽዮን ሴት ልጆች ሆይ ተደሰቱ፣ የኢየሩሳሌም ሴት ልጆች ሆይ በደስታ ጩኹ፣ ንጉሳችሁ ወደ እናንተ ይመጣልና አዳኝ የሆነ አህያን የሚጋልብ ንጉሳችሁ ይላል። ፍጻሜው እንዲህ ነው።
The next day
በበነጋታውም ሰዎች ተሰብስበው በእጆቻቸው ዘንባባ ይዘው እሱን ለመገናኘት ሄዱ። በአምላክ ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ የተባረከ ነው እያሉ። ኢየሱስም አህያ አገኘና ተቀመጠበት ይላል። መቼም ኢየሱስ በራሱ ምርጫ አህያዋን እንደጋለበ ግልጽ ነው። ይህ ተአምር አይደለም፣ ምክንያቱም የተለመደ ነገር ነው። ነገር ግን የተሰበሰበው ሰው በአምላክ ስም የሚመጣ የተባረከ ነው ብለው አወድሰውታል። እስቲ ምን ያህል ንጉሶች ናቸው ኢየሩሳሌም ውስጥ በአህያ የገቡት? እንደውም የአሁን ጊዜ መሪዎች በማርቼዲስ ነው የሚመጡት። ለማንኛውም ከ100 ንጉሶች አንዱን በለው።
But one ruler
ሰባተኛውን ትንቢት የተናገረው ራሱ ኢየሱስ ሲሆን የተናገረውም ስለ ቤተ መቅደሱ መፍረስ ነበር። 30 ዓመት እንደሞላው አካባቢ ከቤተ መቅደሱ እየወጣ እያለ አንድ ደቀ መዝሙር ይመጣና የቤተ መቅደሱ ድንጋይ ግንባታ ምን ያህል ቆንጆ እንደሆነ ያይ ዘንድ ይነግረዋል። ኢየሱስም አየኋቸው እነዚህ ቆንጆ ድንጋዮች ግን አንዱም ድንጋይ በሌላው ላይ አይቀርም በሙሉ የሚፈርስ ቢሆን እንጂ ብሎ መለሰለት። ትንቢቱ የተፈጸመው ከ40 ዓመታት በኋላ የሮማው ጦረኛ ቲቱስ ረጅም ከበባን አድርጎ ኢየሩሳሌምን ከተቆጣጠረ በኋላ ነበር። ምንም እንኳን እሱ ቤተ መቅደሱን ማዳን ፈልጎ የነበረ ቢሆንም አይሁዳውያኖቹ አቃጠሉት። እሺ፣ የአይሁዳውያኑ ማመጽና መሸነፍ የተለመደ ስለሆነ የመፈጸም እድሉ ከአምስት አንድ ነው እንበል።
Messiah will be crucified.
ስለ ስምንተኛው ትንቢት መፈጸም ምሳሌ ውስጥ ዳዊት የጻፈው ነው። ክፉ ሰዎች ከበቡኝ፣ እጆቼንና እግሮቼንም በሱ ይላል። ዳዊት መቼም አልተሰቀለም። የሞተው አልጋው ላይ ነው። እጆቹና እግሮቹም አልተበሱም።
His feet were not hand, his feet and hands were not Roman.
ሉቃስ ግን ፍጻሜውን አስፍሮታል። ኢየሱስ ከሁለት ወንጀለኞች መሃል ሆኖ እንደተሰቀለ ተናግሯል። እዚህ ላይ ጥያቄው ከምን ያህል ሰዎች ውስጥ አንዱ ነው የሚሰቀለው የሚል ነው። ምናልባት ከ10,000 ሰው አንዱ እንበል።
I said one man in 10,000.
አሁንም ዳዊት ዘጠነኛውን ትንቢት ልብሱን ቀዳደው በዕጣ እንደሚካፈሉት በመናገር አስፍሮታል። ፍጻሜው በዮሐንስ በ19ኛው ምዕራፍ እናገኘዋለን። ወታደሮቹ ኢየሱስን ሲሰቅሉት ልብሱን አራት ቦታ ቀደው አንድ አንድ ወሰዱ። የውስጥ ልብሱ ብቻ ቀረ። ልብሱ ወጥ የሆነና ተገጣጥሞ ያልተሰፋ ነበር። ይህንን ከምንቀደው አንዳችን በዕጣ እንውሰደው ተባባሉ ይላል። ምን ያህል ወንጀለኞች ናቸው ወጥ የሆነ ልብስ የሚያገኙት? እናንተ የራሳችሁን ግምት ውሰዱ። እኔ ግን ከ100 ወንጀለኞች አንድ እላለሁ።
One in 100. The 10th
አስረኛው ትንቢት ምንም እንኳን የዋህ ቢሆንም በሞቱ ከመጥፎና ከሀብታም ሰዎች ጋር ይደመራል ተብሎ በኢሳይያስ የተነገረው ነው። ሲሞት ከመጥፎችና ሀብታሞች ጋር ይቀበራል ብሎ ተናግሯል። ፍጻሜውን ማቴዎስ ላይ እናገኘዋለን። ማቴዎስ ከኢየሱስ ጋር አብረው ሁለት ሌቦች እንደተሰቀሉ፣ ከዚያም ሲመሽ ዮሴፍ የሚባል ሀብታም የአርማትያ ሰው እንደመጣ፣ የኢየሱስ ደቀ መዝሙር እንደነበር፣ ወደ ጲላጦስ ሄዶም የኢየሱስን አስክሬን እንደጠየቀና በናይለን ጨርቅ ገንዞ የራሱ መቃብር ቤት ውስጥ እንደቀበረው ጽፏል። እንግዲህ ምን ያህል ቅጣት የተፈጸመባቸው ወንጀለኞች ንጹህ ናቸው የሚለውን እናስብ። እኔ ከ10ሩ አንዱ እላለሁ። ምን ያህሎቹ ወንጀለኞች ናቸው ሀብታሞች መቃብር ውስጥ የተቀበሩት የሚለውንም አስቡት። ከ100 አንዱ፣ ምናልባትም ሁለቱ ሲደመር ከ1000 ሰዎች አንድ ይመጣል። በመጨረሻም ሞቶ ይነሳል የሚለው ትንቢት አለ። ይህንንም ኢሳይያስ በግልጽ ትንቢት አስቀምጦታል። ፍጻሜውን ደግሞ ሉቃስ አስፍሮታል። ኢየሱስ ከሞት ተነስቶ ደቀ መዛሙርቶቹ ጋር ሄዶ ሰላም ለእናንተ ይሁን አላቸው። ጳውሎስ ደግሞ ወደ ቆሮንቶስ ሰዎች በላከው ደብዳቤ ኢየሱስ ከሞት ተነስቶ መጀመሪያ ለጲላጦስ ከዚያም ለ12ቱ እንደተገለጸ አስቀምጦታል። ከዚያም በአንድ ጊዜ ለ500 ሰዎች እንደተገለጸ፣ ለግማሽ ወንድሙ ለጄምስ ከዚያም ለሐዋርያቶቹ እንደተገለጸ ጽፏል። ምናልባት እናንተ ይህን ብዙም ግምት ላትሰጡት ትችሉ ይሆናል።
To all the apostles. So now we're going to look at the calculation.
ስለዚህ አሁን ወደ ስሌቱ እንገባለን። እነዚህን 10 ትንቢቶች በሙሉ የሚያሟላ ሰው ከስንት ሰው አንዱ ነው? የዚህን ጥያቄ መልስ ለማግኘት ሁሉንም ስሌቶች እናባዛቸዋለን። ስናበዛው የምናገኘው ቁጥር 28 ዜሮዎችን ከኋላው ያስከተለ ይሆናል። እስካሁን በምድር ላይ ምን ያህል ሰው ኑሯል ለሚለው ጥያቄ የተሰጠው አሪፍ ግምት ደግሞ 88 ቢሊዮን ነው። እንግዲህ በመጨረሻ አንድ ሰው በአጋጣሚ 10ሩንም ትንቢቶች ሊያሟላ የሚችለው 17 ዜሮዎችን ካስከተለ ቁጥር ውስጥ አንድ ጊዜ ብቻ ነው። የዚህን ቁጥር ብዛት ለማወቅ አንድ ምሳሌ ልስጣችሁ። የቴክሳስን ግዛት በሙሉ በ1 ሜትር ጥልቀት ቆፍረን በሳንቲም ብንሞላውና አንዷ ሳንቲም ላይ ብቻ ምልክት ተደርጎባት እሷን ፈልገህ አውጣ ተብሎ አንድ ሰው ቢታዘዝ እንደማለት ነው። ይህችን ሳንቲም በአጋጣሚ ማግኘት እድሉ ከላይ ከተጠቀሰው የትንቢት ስሌት ጋር እኩል ነው ማለት ነው። ልክ ምንም እድል እንደሌለው መቁጠር ሳይሻል አይቀርም።
In other words, it's no chance.
ቆይ ቆይ፣ እዚህ ጋር አስቸገረኝ። ደቂቃ።
There are many more prophecies.
ሌሎችም ብዙ ትንቢቶች አሉ። ሁሉም የሚያሳዩት ነቢዩ ዳዊት ወይም ኢሳይያስ የመጀመሪያ ምስክሮች እንደነበሩና ትንቢቶቹን ያስፈጸመው አምላክ ደግሞ ሁለተኛ ምስክር እንደሆነ ነው። አምላክ እግዚአብሔር ይህንን ደግሞ ደቀ መዛሙርቶቹ እንዲጽፉት አድርጓል። እነዚህ ሁሉ ነገሮች መጽሐፍ ቅዱስ ትክክለኛና ምንጩም ያህዌ ኤሎሄም ወይም አምላክ እንደሆነ ማስረጃ ነው። ወንጌልም ኢየሱስ ከእግዚአብሔር ዘንድ እንደመጣና ለኃጢአታችን ዋጋ እንደከፈለ ያስተምራል። ይህ ደግሞ ጥሩ ዜና ነው። ቁርአን ግን አስጨናቂ ዜና ነው ይዞ የመጣው። ሱረቱል ፋጢር ምዕራፍ 61 አላህ ሰዎችን በወንጀላቸው ወዲያውኑ የሚቀጣቸው ቢሆን ኑሮ ምድር ላይ አንድም ሕይወት ያለው ፍጡር ባልተረፈ ነበር ይላል። ስለዚህ ቁርአን ጥሩ የሆኑት ሙስሊሞች እንኳን ምናልባት ነው ነፃ ሊወጡ የሚችሉት አይነት መልእክት ነው ያለው። ሱረቱል ቀሰስ ላይ ደግሞ ወንጀል ሰርቶ የተጸጸተ ሰው እንኳ ምናልባት ነው ሊድን የሚችለው ይላል። ሱረቱ ተህሪም ላይም ደግሞ እናንተ ያመናችሁ ሆይ ትክክለኛ ጸጸትን ተጸጸቱ፣ ምናልባት ጌታችሁ ወንጀላችሁን ሊምርላችሁ ይችላልና ይላል። ለማለት የተጠቀመው ቃል አሳ ወይም ምናልባት የሚለውን ቃል ነው። ሱረቱ ተውባ ላይም አማኞች ስለሚሰሯቸው መልካም ስራ ስግደትን፣ ዘካን፣ አላህን ብቻ መፍራትን ከጠቀሰ በኋላ እነዚህ በትክክል የተመሩት ሊሆኑ ይችሉ ይሆናል ይላል። በአጠቃላይ መልእክቱ አንድ ሰው ካላመነ ገሃነም መግባቱ አይቀሬ ነው። አምኖ ከሞተ ደግሞ የምጽአት ቀን አላህ ፊት ብቻውን ያላስተርጓሚ ይቆማል። ምናልባት ከገሃነም የመዳን እድል ያገኝ ይሆናል የሚል ተስፋ አለ ማለት ነው። ይህ ደግሞ አስደሳች ዜና አይደለም። መዝገበ ቃላቶች አሳ የሚለውን ሲተረጉሙት ምናልባት፣ ሊሆን ይችላል፣ የመሆን እድል አለው ነው የሚሉት። ከእንግሊዝኛ ወደ አረብኛ የሆነው የኦክስፎርድ መዝገበ ቃላት ደግሞ አሳ የሚለውን ቃል ሊሆን ይችላል ግን አስቸጋሪ ነው በሚል ነው የተረጎመው። ወንጌል ግን መልካምና አስደሳች ዜና ነው። ኢየሱስ የመጣው ሊያገለግልና ራሱን ለመስዋዕትነት ሊያቀርብ ነው እንጂ ሊገለገል እንዳልመጣ ነው የሚገልጸው። ጳውሎስም የኢየሱስን ጌትነት ከመሰከርክና አምላክ ከሞት እንዳስነሳው ካመንክ ያለ ጥርጥር ትድናለህ ብሎ አስተምሯል። ይህ እጅግ አስደሳች ዜና ነው። እነዚህን የተፈጸሙ ትንቢቶች በማስረጃ አይታችኋል። ከሞት ከተነሳ በኋላ ኢየሱስን 500 ሰዎች አይተውታል። መጽሐፍ ቅዱስ ትክክለኛ ለመሆኑ ብዙ የቁፋሮ ማስረጃዎችም አሉ። እናም መጽሐፍ ቅዱስን ታነቡት ዘንድ አጥብቄ እጠይቃችኋለሁ። ለመንፈሳችሁ አስደሳችን ዜና ታገኛላችሁና። ሁላችሁንም እግዚአብሔር ይባርካችሁ። አሜን። አመሰግናለሁ።
I now call upon Zakir Naik
አሁን ዶክተር ዛኪር ለዶክተር ዊሊያም ካምቤል ምላሽ እንዲሰጡ እጋብዛለሁ።
Alhamdulillah wassalatu wassalam ala rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir rahmanir rahim. Afala yatadabbaruna al-Qur'ana walau kana min indi ghayrillah lawajadu fi ikhtilafan kathira. Bismillahir rahmanir rahim. Rabbi shrah li sadri wa yassir li amri wahlul 'uqdatan min lisani yafqahu qawli. Respected Dr. William Campbell,
የተከበሩ ዶክተር ዊሊያም ካምቤል እንዲሁም ሌሎች እዚህ የምትገኙ የማከብራችሁ ታላቆቼ፣ ውድ እህቶቼና ወንድሞቼ፣ አሁንም በድጋሚ በኢስላማዊ ሰላምታ እንኳን ደህና መጣችሁ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና ጸጋ በሁላችሁም ላይ ይሁን። ዶክተር ካምቤል ካነሷቸው 20 ነጥቦች ሁለቱን ብቻ ነው ያነሱት። ሁለት ብቻ።
Points I made, only two.
መጀመሪያ ያነሱት ነጥብ መጽሐፍ ቅዱስ ላይ የተጠቀሱት ቀናት ረጅም ጊዜን ይጠቁማሉ ብለው እንደሚያስቡ ነው። ቅድም በንግግሬ ላይ ምላሽ ሰጥቼ ነበር እኮ። ማለትም ልክ እንደ ቁርአን ቀናት ረጅም ጊዜያት ናቸው ብለው የሚወስዱ ከሆነ ሁለት ችግሮችን ብቻ ነው ሊፈቱ የሚችሉት። የ6 ቀን አፈጣጠር ችግር፣ የመጀመሪያ ቀን ብርሃን መምጣትና በሶስተኛ ቀን ምድር መፈጠር ችግር። የተቀሩት አራት ችግሮች ግን እንዳሉ ናቸው። ስለዚህ ዶክተር ካምቤል ቀናት ረጅም ጊዜያት ናቸው ማለትን መርጠዋል። እና ከስድስቱ ውስጥ ሁለቱን ሳይንሳዊ ስህተቶች ብቻ ነው የቀረፉት። የተቀሩትን ስለ universe አፈጣጠር የተነሱትን አራት ችግሮች ግን ተስማምተውባቸዋል። ጥሩ። በተጨማሪም ለመመለስ ከባድ እንደሚሆንባቸው ገልጸዋል። ሌላ ያነሱት ሁለተኛው ነጥብ የእምነት መፈተኛውን በተመለከተ በማርቆስ ወንጌል ምዕራፍ 16 አንቀጽ ቁጥር 12 እና 18ን የተመለከተ ነው። እንዳሉት ከሆነ ስሙን ማናሉት? አዎ፣ ሞሮኮ ውስጥ ሃሪ የሚባለው ጓደኛቸው መርዝ እንደበላ ገልጸዋል። በመጀመሪያ ደረጃ የኪንግ ጄምስ ቅጂ እንዲሁም አሁን ዶክተር ካምቤል እየተጠቀሙበት ያለው ዓለም አቀፍ ቅጂ መርዝ ይጠጣሉ ነው የሚለው፣ ይበላሉ አይደለም የሚለው።
Drink.
አሁንም ግድ የለም እንቶ ምንም አይደለም። ምንም እንኳ አንድ ሰው ገዳይ መርዝ ቢበላም ችግር የለም። ግን አስቡት፣ አንድ ሰው ሞሮኮ ውስጥ ይሉኛል 2 ቢሊዮን ክርስቲያኖች ዓለም ላይ አሉ ተብሏል። ማንም ሰው ግን ሊሞክር አልመጣም። 2 ቢሊዮን። ሌላው ቀርቶ ዶክተር ካምቤል እውነተኛ ክርስቲያን አማኝ ይመስሉኝ ነበር። በዚህ ላይ ደግሞ የሞተ ጓደኛቸውን ሳይሆን ራሳቸውን ነው ፈተናውን እንዲያልፉ የጠየኳቸው።